ነስሪ ነኝ። ከሰልማ ጋር ቆይታ አድርጌዋለሁ። በጣም ተራ ሰው ነበርኩ። አሁንም ነኝ። ያን ያህል ተጽዕኖ ፈጣሪ ነኝ ለማለት ፈልጌ ሳይሆን ያው ሰዓት አክብሬ ካልመጣው አንቺም ምናልባት ኤትሪ ላይ ስንጠራሽ ልታረፍጂ ስለምችይ እስከ መጨረሻ ያው ልጁ መጣ። እሱ ራሱ ገና ከዚህ ወደ አጅማን ምናምን ወስዶን almost አንድ ሰዓት ምናምን ከሄድን በኋላ ነው ምግብ ያገኘሁት እና እንደዛ ነው የምልሽ።
ከዛ በኋላ እንዴት ሆነ ቆይታ?
ቆይታዬ አመጣጤ ላይ ጥሩ አልነበረም። በጣም challenge ነበር። Especially እኛ አበሾች የምንታወቀው ያው ቀጠሮ ባለማክበር ነው፣ ሰዓት ባለማክበር። ወደ ኋላ ለመመለስ አልፈልግም። ወይ በህይወት ተሳክቶልኝ ወይ በሞት ሬሳዬ ነው ወደ ኢትዮጵያ የሚገባ ብዬ ነው የመጣሁት። ከዛ በኋላ በቃ ሰርጉን ህዝቡ በጉጉት ሲከታተል ነበር። እኛ ኒካ ሲያደርጉልን live ላይ 5500 ሰው በፌስቡክ page ሲከታተሉ ነበር።
ያን ያህል influencer ነበር?
በሰዓቱ የመጣሁት በአውሮፕላን። ግብር over ሞባይል ቤት ኢትዮጵያ ላይ ሆነ 2000 3000 ብር ለመክፈል ራሱ በጣም ይከብዳል። በጣም ከፍ አድርጎ 20 ሺህ 30 ሺህ ምናምን ግብር አመጡ። Still ነው ፍቃዱ እኔ ጋ አለ፣ ይዤ የመጣሁት የሞባይል ቤቴ ማለት ነው ለመስታወሻ ብዬ። እዛ ጠኔ ሁሉ ደፍቶን ነበር በረሃ። በእጃችን ላይ ዶላር የለ ምን የለ። ለመጀመሪያ ቀን ልክ ወደ UAE እንደመጣው በ challenge ነው፣ በመከራ ነው የተቀበለችን እና እንደዛ ነበር አመጣጤ። ሞባይል ቤት መጥቶ ሰው memory ሰጥቶ ምናምን 20 ብር 30 ብር ከፍሎ ነው የምንጭንላቸው። ያደረግኩት እሳቸውን ወደ ከተማ ነው ያስገባሁት። ሀገር አፍራሾችም ሙዚቃ ምናምን እየጫናችሁ ምናምን ብሎ በቃ በጣም ጫና አደረጉብን። እኔ እንደውም በጣም ቆጨኝ። ምን ነው አውሮፕላን ውስጥ የተሰጠኝን አርፌ ቢበላ ኖሮ እንደማግኝቼ ነው፣ ኧረ ጥጋቤ ምናምን እያልኩ ነበር። የሰርግ ቀን ቀጠሮ ያዘን። ሰርጋችን ደግሞ ያው በአካል ምናምን እየሄድኩ ምናምን ለመጥራት ቤተሰቦች አጠገቤ የሉ። የምጠራ ማንን ነው? የፌስቡክ ሰዎችን ነው።
እና ጥሪው በፌስቡክ ነበር?
በፌስቡክ ነው። ኢትዮጵያዊ እንትን UAE ውስጥ የምትኖሩ ማንኛውም ኢትዮጵያዊ የነስሪና የሀዊ ሰርግ ላይ ተጠርታችኋል። ያው እዚህ ሀገር ውስጥ እናታችንም አባታችንም ዘመዶቻችንም የሉንም፣ ያሉን እናንተ ናችሁ። ኑና ከኛ ጋር ቀናችንን አሳምሩልን፣ አሳልፉ፣ ደስታችንን ተጋሩልን ምናምን ብለን በሚዲያ ነው ሰው የጠራ። ማንም በአካል የጠራሁት አንድም ሰው የለም። ያለው ነገር በቃ ጥሩ አይደለም ኢትዮጵያ ውስጥ በሰዓቱ የነበረው። ቁርስም ብዙ አልበላሁትም፣ ምሳም አላገኘንም። አውሮፕላን ውስጥ ደግሞ የተሰጠን ምግብ አልተስማማንም።
Wow። እስኪ day one ልክ እዚህ ሀገር እንደረገጥክ ምን ይመስል ነበረ? ግን እንደው ባጭሩ የማዘርን ጋሪ መለስክ?
ጋሪ አልገዛሁትም።
ቆርጠህ ነው የወጣኸው?
አዎ። ኤርፖርት ደርሰን ስንደውልለት ልጁ ስልኩ አይሰራም። ሰልማ YouTube channel ን subscribe አድርጉ፣ ቲክቶክ account ቷንም follow አድርጉ፣ ተከታተሏት። መልካም ቆይታ።
ሰላም እንደምናላችሁ። ከሰልማ ጋር በአዲስ ክፍል በአዲስ እንግዳ ዛሬ መጥተናል። የዛሬ እንግዳችን አቶ ነስሪ ይባላል። በ social media ዘርፉ especially በቲክቶክ ላይ ወደ 750,000 ተከታዮች አሉት። እንዲሁም በዚህ ሀገር ብቸኛም በሚባል ሁኔታ የመልቲሚዲያ ባለቤት ነው። ከ influencer ነትም አልፎ ለብዙ ሰዎች የስራ እድል የፈጠረ፣ ከታች ተነስቶ አሁን ጥሩ የምንለው ደረጃ ላይ የደረሰ influencer ም አይደለም፣ influencer ብቻም አይደለም፣ ባለብዙ ሙያ ባለቤት ነው። ነስሪ ራሱን እንዲያስተዋውቅ እስኪ እኔ ያላልኳቸውም ብዙዎቹን አንተ።
እሺ፣ በመጀመሪያ እድሉን ሰጥተሽኝ እዚህ ፖድካስትሽ ላይ ስላቀረብሽኝ አመሰግናለሁ። ከስሜ ወይ ከስራዬ ልጀምርልሽ?
ከስምህ፣ እኔ ነስሪ ብቻ ነው ያልኩት።
Okay፣ እኔ ስሜ ነስሪ አባድር አብዱራህማን እባላለሁ። ተወልጄ ያደግኩት ኦሮሚያ ክልል ምዕራብ አርሲ ሻሸመኔ ዞን ማለት ነው። ገደብ አሳሳ የምትባል ወረዳ በቄንጠራ የሚባል ቀበሌ ነው ተወልጄ ያደግኩት። Almost ዱባይ ሀገር ከመጣው ደግሞ UAE፣ ወደ UAE ከመጣው አሁን 8 አመት ሆኖኛል። ባለትዳርና የሁለት ልጆች አባት ነኝ።
እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
እንዲህ ዘንጠህ ሰዓትህን አክብረህ፣ ስቱዲዮ ሰዓታችንን አክብረህ ስለመጣ ከልብ አመሰግናለሁ።
ያው ሰዓት አክብሬ ካልመጣው አንቺም ምናልባት ኤትሪ ላይ ስንጠራሽ ልታረፍጂ ስለምትችይ ብድር በምድር ነው የሚባለው።
ብድር ነው እያልከኝ ነው?
ብድር ባይሆንም እንኳን really እውነት ለመናገር የምንኖረው UAE ላይ ነው። ሰዓት ማክበር ግዴታ ነው። Specially እኛ አበሾች የምንታወቀው ያው ቀጠሮ ባለማክበር ነው፣ ሰዓት ባለማክበር። ለሰዓት ያለን አመለካከት በጣም የወረደ ነው። ስለዚህ በዚህ እድሜያችን በወጣትነታችን ለሰዓት ያለን አመለካከት ማስተካከል አለብን። ቀጠሮ ማክበር አለብን። ልክ አርፍደህ ስትመጣ ደግሞ የራስን ነገር ብቻ አይደለም የሰው ነገርም ታበላሻለህ። ብዙ የሚጎዱ ሰዎች አሉ። ሰው ሌላ ስራ አለው፣ ህይወት አለው፣ ብዙ የሚበላሽበት ቢዝነስ አለ። ስለዚህ ስትጠራም አክብረህ መገኘት፣ ሰውም ስትጠራ ደግሞ ሰውም አክብሮ ቢገኝ ባይ ነኝ።
በጣም አመሰግናለሁ። እስኪ ከመጣሁ ወደ 8 አመት ሆኖኛል ብለኸኛል እና 8 አመት ወደ ኋላ እንመለስና ነስሪ ለመጀመሪያ ጊዜ ወደ UAE እንዴት መጣ?
ወደ UAE የመጣሁት 2017 ወደ መጨረሻ አካባቢ ነው። 18 ለመግባት ስል ማለት ነው። የመጣሁት በአውሮፕላን ያው ለቀልድ ነው። የመጣሁት እንደ ማንኛውም ኢትዮጵያዊ እንደ ማንኛውም ሰው ሀገር ቤት እያለሁ የራሴ ስራ ነበረኝ። በልጅነቴ ወንድሜ ታላቅ ወንድሜ ሞባይል ቤት ስለነበረው እሱ ጋር እየሰራሁ ነው የተማርኩት። ትምህርትን በጎን እየተማርኩ ስራውንም እያገዝኩ ማለት ነው። ከዛ ትምህርት እንደጨረስኩ የራሴን ሞባይል ቤት ከፍቼ almost ወደ 2 አመት ምናምን ሰራሁ። ከዛ በኋላ ያኔ ትንሽ ረብሻም ነበር፣ especially እኔ ተወልጄ ያደግኩበት ወደ አርሲ አካባቢ በጣም ትልቅ ረብሻም ነበር። ሞባይል ቤት ደግሞ የሚሰሩ ልጆችን ያስራሉ፣ በጣም ያስጨንቃሉ፣ ከቀበሌ እየመጡ ያስፈራሩናል። ያኔ የትግል ሙዚቃዎች ነበሩ በኦሮምኛ specially የሚወጡ ሙዚቃዎች ደግሞ እንደ አሁን በ YouTube ምናምን አይደለም፣ በ TikTok ነው፣ በእንትን ነው፣ በ memory ነው የሚጫኑት። ሞባይል ቤት መጥቶ ሰው memory ሰጥቶ ምናምን 20 ብር 30 ብር ከፍሎ ነው የምንጭንላቸው። እና እናንተ የሞባይል ቤቶች ናቸው በጣም የምታስቸግሩት፣ የትግል ምናምን የሚለው ረባሾችን ሀገር አፍራሾችን ሙዚቃ ምናምን እየጫናችሁ ምናምን ብሎ በቃ በጣም ጫና አደረጉብን። በመጨረሻ ደግሞ ግብር over ሞባይል ቤት ኢትዮጵያ ላይ ሆነ 200 2000 3000 ብር ለመክፈል ራሱ በጣም ይከብዳል። በጣም ከፍ አድርጎ 20 ሺህ 30 ሺህ ምናምን ግብር አመጡ። Still now ፍቃዱ እኔ ጋር አለ ይዤ የመጣሁት የሞባይል ቤቴ ማለት ነው ለመስታወሻ ብዬ። በቃ ግብርም ከፍ አድርገው አመጡት። ያለው ነገር በቃ ጥሩ አይደለም ኢትዮጵያ ውስጥ በሰአቱ የነበረው። ከዛ ዱባይን ደግሞ እኔ በኦንላይን ነው የማውቃት፣ ያው ቆንጆ ሀገር ናት ምናምን፣ ዱባይም ከመጣሁ እዚህ ቡርጅ ከሊፋ አካባቢ ስራ የማገኝ መስሎኝ ነበር። በቃ እዚህ ሀገር ውስጥ መስራት ስለማይቻል በቃ ወጣ ብዬ እስቲ እድል ልሞክር ምናምን በሚል ወደ ዱባይ መጣሁ።
ወደ UAE ስታስብ መምጫ መንገዱን እንዴት አገኘኸው?
መምጫ መንገዱ ዘመዴ ነው። የሆነ የማውቀው ዘመዴ አለ፣ የአክስቴ ልጅ ነው። ልጆች ምናምን ያመጣል። ሞባይል ቤቴን ሽጬ ቤተሰቦቼ ያላቸውን ነገር አግዞኝ በቃ ምንም ያስቀረሁት ነገር የለም። አባቴም አግዞኝ፣ እናቴም አግዛኝ፣ ወንድሞቼም አግዞኝ ሞባይል ቤቴንም almost ወደ 30 ነው 40 ሺህ ምናምን ያኔ ብር ሽጬ ምናምን ለወንድሜ ማለት ነው ለታላቅ ወንድሜ ሽጬ ሞባይል ቤቱን ለሱ ሰጠሁትና እሱ ደግሞ ሞተር ነበረው፣ ሞተሯን ሽጦ ብሩን ሰጠኝ። ከዛ ያለኝን ሀብት በሙሉ አሟጥጬ ነው የመጣሁት እና ልጁ ነው ያመቻቸልኝ፣ ግን ከፍዬው ነው። Almost በሰአቱ ወደ የኢትዮጵያን 62,000 አካባቢ ከፍዬ ነው የመጣሁት።
የዛሬ 8 አመት።
የዛሬ 8 አመት። Really እኔ ተወልጄ ያደግኩበት ከተማ ያው የወረዳ ከተማ ናት። እዛ ከተማ ላይ ቤት ሁሉ ይገዛል ያ ብር ማለት ነው በሰአቱ። እና እንደዛ ነው የመጣሁት፣ እሱ ነው የጨረሰልኝ።
አሁን የነበረህን ነገር ሁላ ሸጠህ፣ ከቤተሰብም እገዛ ተደርጎልህ፣ ወንድምህም ያለውን ሞተር ሸጦ ያንን ብር ሰጥቶህ እዚህ ስትመጣ ምን ላይ እርግጠኛ ሆነህ ነው? ምንስ ነበረ ግብህ? ምን target አድርገህ ነው የመጣኸው?
Target ኤ really እኔ አንደኛ እንደ ሙስሊም በአላህ ላይ ተስፋ አለኝ። ቁርአን ውስጥ ምን ይላል መሰለሽ? فانتشروا في الأرض وابتغوا من فضل الله ነው የሚለው። ምድር ሰፊ ናት። ምድሩን የፈጠረ አላህ ነው። ዞር ዞር ብላችሁ ርዝቃችሁን ፈልጉ ነው የሚለው። እኔ ቁርአን ቤት ውስጥም ስላደግኩ በፈጣሪዬ በጣም ተስፋ አለኝ። ሁለተኛ ደግሞ በራሴም confidence አለኝ። አስተዳደጌም ደግሞ ራሴን ችዬ የትም ቦታ ቢሄድ የትኛውንም ችግር ተቋቁሜ እንዳልፍ ተደርጌ ነው ያደግኩት። ስለዚህ በጣም confidence ነበረኝ። ያለውን challenge በሙሉ ለመቀበል ራሴን አሳምኜ ነው የመጣሁት። ስመጣም ደግሞ ያጋጠመኝ ያ ነው። በጣም ከባድ challenge ነበር። አልሐምዱሊላህ ተጋፍጬ እዚህ ደረስኩ። ስለዚህ ተማምኜ የመጣሁት አንደኛ በፈጣሪ፣ ሁለተኛ ደግሞ ራሴን አዘጋጅቼ ራሴን አሳምኜ፣ ሁለተኛ ደግሞ ከቤተሰብ በቃ ያው እንደነገርኩሽ ብዙ ገንዘብ አውጥቼ ስለመጣሁ ወደ ኋላ ለመመለስ አልፈልግም። ወይ በህይወት ተሳክቶልኝ ወይ በሞት ሬሳዬ ነው ወደ ኢትዮጵያ የሚገባ ብዬ ነው የመጣሁት።
አላህ። ይህን ያህል ቆርጠህ ነው የወጣኸው?
በዛ ደረጃ ነው። አዎ።
Wow። እስኪ day one ልክ እዚህ ሀገር እንደረገጥክ ምን ይመስል ነበረ? ከክፍለ ሀገር ከነበርክበት፣ ተወልደህ ካደግክበት ሀገር አዲስ አበባ ገብተህ ቆይተህ ነው ወደዚህ የመጣኸው ወይስ direct ነው?
No።
እንዴት ነበር?
አዲስ አበባ ሁለቴ ሶስቴ ተመላልሼዋለሁ process ኡን ለመጨረስ። ያኔ የሆነ አሻራ ፖሊስ የሚባል አለ። የፖሊስ አሻራ ምናምን የምትወስደው document አለ። ካልሆነ እዚህ ሀገር company ሰው አይቀጥሩም። ሁለቴ ነው ሶስቴ ተመላልሼ ያንን ወረቀት ለማውጣት ሞክሬ ነበር፣ ግን አልተሳካልኝም። ወረቀቱን ላገኘው አልቻልኩም። አይሰጡም። አሻራ ፖሊሱ ኢሚግሬሽን በስተጀርባ ነው ያለው፣ እዛ የኢትዮጵያ ኢሚግሬሽን። እና ሞከርኩት፣ ላገኘው አልቻልኩም። ሶስቴ ተመላለስኩ አዲስ አበባ። በመጨረሻ ደግሞ ልጆች በቃ ተውና ና፣ ያ ህግ ተቀይረዋል፣ ና እዚህ ስራ እንሞክርላለን ምናምን አለኝ ልጁ። ከዛ flight ኤ ነገ ጠዋት እያልኩ ዛሬ ነው እኔ ተወልጄ ካደኩበት ሰፈር የተነሳሁት ማለት ነው። ማታ መግሪብ ካለፈ በኋላ ነው አዲስ አበባ የደረስነው። እዛው ቦሌ አካባቢ ሆቴል ይዘን father ብቻ ነው ከኔ ጋር የመጣ። እዛው አደረን። ጠዋት ደግሞ እንደ ኢትዮጵያ 4 ሰዓት፣ እዚህ ሀገር ደግሞ 9 ሰዓት ነው፣ 9 AM ወደ airport ገባሁ ማለት ነው።
9 morning አይደል?
Morning, yeah.
እዚህ ስትደርስ morning ነበረ?
No, night time, evening ነበረ። እንትን ከ10 በኋላ ነው እዚህ የደረስኩት። ከኢትዮጵያ ወደ 5 ሰዓት ምናምን ከዛ ተነሳን። እዚህ ደግሞ 4 PM ምናምን ነው የደረስነው። እና እንደዛ ነው። እዚህ ደርሰን ደግሞ እንደወረድኩ ልጁ ስልኩ ተዘግቶ ነበር። በጣም ያጋጠመኝ ነገር ማለት ነው። ከእኔ ልጅ ጋር ነበረን፣ የሰፈሬ ልጅ ነው። እሱንም ያመጣ ራሱ ነው፣ እኔን ያመጣኝ ልጅ ማለት ነው። ረሺድ ይባላል። Airport ደርሰን ስንደውልለት ልጁ ስልኩ አይሰራም። ቁርስም ብዙ አልበላሁትም፣ ምሳም አላገኘንም። አውሮፕላን ውስጥ ደግሞ የተሰጠን ምግብ አልተስማማንም። እንደምናውቀው አይነት ምግብ አይደለም። ከዛ በቃ ብንደውልለት ምናምን እኛ ዋይፋይ ምናምን ወስደን ነው። ከዛ የቀጥታ ስልክ የለንም። በመጨረሻ ምን ብዬ ሰው ልጠይቅ? ደውሉልን፣ እንደ ኢትዮጵያ አባ እስቲ ደውልልኝ ምናምን የለም እዚህ ሀገር ሁሉም ይሮጣል። በዛ ላይ በዚህ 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 ግራ ገብቶን ተቀመጠን። ልጁ መጥቶ የወሰደን almost ወደ 9 PM፣ ከምሽቱ 9 ሰዓት ላይ ነው። ከኢሻ በኋላ ነው መጥቶ የወሰደን። በቃ እዛ ጠኔ ሁሉ ደፍቶን ነበር። በረሃብ በእጃችን ላይ ዶላር የለ ምን የለ። ለመጀመሪያ ቀን ልክ ወደ UAE እንደመጣው በ challenge ነው፣ by the way በመከራ ነው የተቀበለችን እና እንደዛ ነበር አመጣጤ።
ረሃብ ነው እጁን ከፍቶ የተቀበለ።
የመጨረሻ ረሃብ ወላሂ። እኔ እንደውም በጣም ቆጨኝ። ምን ነው አውሮፕላን ውስጥ የተሰጠኝን አርፌ ብበላ ኖሮ እንደውም አግኝቼ ነው፣ ኧረ ጥጋቤ ምናምን እያልኩ ነበር። እስከ መጨረሻ ያው ልጁ መጣ። እሱ ራሱ ገና ከዚህ ወደ አጅማን ምናምን ወስዶን almost አንድ ሰዓት ምናምን ከሄድን በኋላ ነው ምግብ ያገኘሁት። እና እንደዛ ነው የምልሽ።
ከዛ በኋላ እንዴት ሆነ ቆይታ?
ቆይታዬ አመጣጤ ላይ ጥሩ አልነበረም። በጣም challenge ነበር። ልክ እንደመጣው ስራ አስገባኝ ልጁ።
እንደመጣ ስራ ጀመርክ?
አዎ፣ መጥቼ 2 ቀን ብቻ አርፌ ከዛ ስራ ገባሁ። የገባሁት ሻርጃ Free Zone ነው። እዛ አካባቢ ወደ 10,000 ምናምን company አለ። በጣም ብዙ company ያለው። ሻርጃ Free Zone ማለት airport አካባቢ ነው። ከዛ በኋላ ስራ አስገባኝ እዛ። የገባሁት company ነው። Company ው ደግሞ የሚሰራ ቱቦ ነው የሚያመርተው።
ቱቦ።
ቱቦ አዎ፣ ይሄ ውሃ የሚሄድበት ጥቁር ምናምን ቱቦ፣ ትንንሽ ሻወር ቤት ውስጥ ምናምን የሚዘረጉ አሉ። ትንንሾች ቱቦ ነው። እስከ ትልቅም ያመርታል። ለእኔ የተሰጠኝ የስራ ኃላፊነት ደግሞ ቱቦ 50 ኪሎ ዱቄት ከቻይና ነው ታሽጎ የሚመጣ ቱቦ የሚሆነው ማለት ነው። ልክ ኢትዮጵያ ውስጥ ወፍጮ ቤት ታውቂያለሽ? ወደ ላይ ወጥቶ እንዲህ የሚጨመርበት በደረጃ ማለት ነው። የኢትዮጵያ ወፍጮ ቤት እንትን ምናምን especially ገጠር ላይ ምናምን በቃ የሆነ እንደ ደረጃ አይነት ላይ ወጥተሽ ነው የሚጨምሪ። ከታች ሆኖ ዱቄቱን 50 ኪሎን ቆርጦ እንደ ወዛደር ማለት ነው፣ እንደ ኩሊ ትከሻሽ ላይ ያስቀምጡልሻል። እሱን ተሸክሜ ወደ ላይ አውጥቼ እዛ ውስጥ ማራገፍ፣ ከዛ ትወርዳለህ። እንዲህ እያራገፍክ በቃ ፍጥነቱ ራሱ በጣም በፍጥነት ነው የምትሰራ። ሌሎችም ተሰልፈው ከኋላ የሚመጡ አሉ። እንዲህ ታወርዳለህ፣ ትመልሳለህ። በጣም ፍጥነት ይፈልጋል ስራው። እንደነገርኩሽ እኔ ኢትዮጵያ እያለሁ ሞባይል ቤት ነው የሚሰራ። ልምዱን ያገኘሁት ደግሞ በትምህርት ሳይሆን በልጅነት የትምህርት እንኳን እየተማርኩ የአምስተኛ ክፍል ተማሪ ሆኜ ነው። Brother ሞባይል ቤት እሱ ተምሮ መጥቶ ምናምን አዳማ ሄዶ እሱን እያገዝኩ ነው ልምዱን ያገኘሁት ማለት ነው። በትምህርት ሳይሆን በቃ እሱ አስተምሮኝ። ከዛ እኔም ያው ሙያ more እንደውም ከ brother የበለጠ ሙያ እኔ ነኝ ያለኝ መጨረሻ ላይ ማለት ነው። ሞባይል ቤቱን ስከፍት ለምን ያደግኩበት ስራ ስለሆነ በጣም እየተፈላሰፍኩ ነው ሞባይሎችን ምናምን የምጠግነው፣ memory ጭናለሁ፣ ኤሌክትሮኒክስ እቃዎችን አስገባለሁ ምናምን፣ ከሻሸመኔ እየሄድኩ ነው የማመጣ። እንደዛ እየሰራው ነበር። ምግቤን ጠዋትም ማታም ምሳም ቁርስም ሁሉንም ምግብ ከውጭ ነው የሚበላ። ከቤተሰብ ጋር አልኖርም እኔ። እዛው ቤተሰቦች ራሱ እዛ እያሉ ቤት ተከራይቼ ነው የምኖረው። ቤቴ በጣም አሳምሬ ነው የምኖረው። ሞባይል ቤቴ በጣም ቆንጆ ቤት፣ ታዋቂ ቤት ነበር። ነስሪ Mobile Center ነው የምለው። አብዛኛው እኔ ተወልጄ ያደግኩበት ሰፈር ልጆች ያውቃሉ፣ አሳሳ ላይ ማለት ነው። እንደዛ እየሰራው አሁን እዚህ መጥቼ ደግሞ ኩንታል እንደ ወዛደር መሸከም ነው ያጋጠመኝ። ያቺን ስራ ደግሞ በሚያሳዝን ሁኔታ የስራው እንትን ክብደት ሳይሆን የሰዓቱ ብዛት፣ ጠዋት 6 ሰዓት ገብተህ ማታ 6 ሰዓት ነው የምትወጣ።
12 hours straight shift.
አዎ ህንዶች ናቸው owner ኦቹ፣ ባለ company ዎቹ really በጣም ጨካኞች ናቸው። በጣም ጨካኞች። Even እዚህ እስላም ሀገር ላይ እየኖሩ እንኳን የ30 ሰዓት እንኳን አይፈቅዱልሽም። Company ው ማለት ነው። በጣም ነው የሚያስቸግሩት። እኔ ደግሞ ሰላቴን በስነ ስርዓት ነው የምሰግደው። ያኔ በጣም ልጅ ነበርኩ። እንደውም ሰላቴን ደግሞ ሰዓት አክብሬ ነው የምሰግደው። እና የሰላት ሰዓት ላይ በጣም ያስቸግራሉ፣ በጣም ይጨቃጨቃሉ፣ ይሳደባሉ። ማናጀሩም እዛ እንደ foreman ሆኖ ስራ የሚያሰራም ህንዶች ናቸው። እና ስራው ራሱ በጣም ነው የሚከብደው። ብታይ ጥቁር ቱቦ የሚሰራበት ዱቄት ጥቁር ነው እሱ። ተሸክመሽ ምናምን ስታወርጂ ፊትሽ ራሱ በቃ ይሄንን mic ነው የሚመስለው። ብትታጠብ ሁሉ አይወጣም። በተአምር የትኛውም ሳሙና አይወጣም። በሚገርም ሁኔታ እኔ ሁለቴ ሶስቴ ሻወር ወጥቼ እገባለሁ፣ አይወጣም። በቃ እንደዛው ነው ትቼ የማድረው። ማታ 6 ሰዓት ነው የምገባ። በጣም ደክሞኝ ነው የሚመጣ። በቃ በጣም ተጨነቅኩ። ከዛ በኋላ 22 ቀን ሰራሁ። 22 ቀን ሰርቼ አንድ ቀን ፈጅር ሰዓት ሰግጄ ነው ስራ የሚገባ። 6 ሰዓት ስለሚገባ 5 ሰዓት ፈጅር እዛ ሆኖ ነው የምሰግደው፣ የ company ቦታ ደርሴ ማለት ነው። ከዛ ሰገድኩና ዱዓ አደረግኩት። ያ ረቢ፣ እኔ አስተዳደጌንም ታውቃለህ፣ ኢትዮጵያ እያለሁም ደግሞ ምን አይነት ስራ እንደነበረኝ ለአንተ አልነግርም፣ ግን ወላሂ የእውነት የሚገባኝም ስራ ይሄ አይደለም፣ የሚችለውም አቅሜም ደግሞ ልጅ ነበርኩ በጣም፣ አቅሜም የሚችለው ስራ አይደለም። በቃ እስቲ ለእኔ የሚሆነኝን ስራ ስጠኝ ብዬ በጣም አልቅሼ ስቅስቅ ብዬ ዱዓ አደረግኩት። ከዛ ጠዋት እንደዛ ዱዓ አድርጌ ከሰዓት ሄድኩና foreman ኡ ጋር፣ ያው እንግሊዘኛ አልችልም፣ በምችለው እንግሊዘኛ ከህንዶች ጋር በአረበኛ መግባባት አትችልም። እንደውም እኔ አረበኛ ትንሽ እችላለሁ፣ ምክንያቱም መድረሳ ቁርአን ቤት ስላደግኩ በቃ አልፈልግም ስራ ምናምን እሞክራለሁ፣ ግን በእንግሊዘኛ ነው ምናምን በቃ I don't need ምናምን አልኩ። Give me my money ምናምን ብዬ ጠየኳቸው። Money last month ምናምን አለኝ። እሱ ማስረዳኝ ይሄ company ነው፣ በ company ህግ መጨረሻ ወር ላይ ነው የሚሰጠው ምናምን አለኝ። እሺ ብዬ ትራንስፖርት የለኝም አንድም ብር፣ ከሻርጃ ልጁ ያለበት ደግሞ ያመጣኝ ዘመዴ አጅማን ስለሆነ እሱ ጋር ለመሄድ ከዛ የሆነ ሰው ጋር ደወልኩና እንዴት ነው የሚመጣ ስለው በቃ 10 ብር ቢሆንም ስጡኝ፣ bus station ከዛ ትነሳለህ፣ ወደ bus station ረውላ ትሄዳለህ፣ ከዛ ወደ አጅማን ትመጣለህ ምናምን ብሎ መንገዱን ነገረኝ። ባስ እንዴት እንደምሳፈር ነገረኝ። ሰዎቹ ደግሞ 50 ድርሃም ሰጡኝ። 50 ድርሃም ሰጡኝ። 50 ድርሃማን ወስጄ ደሞዜን መጨረሻ ላይ ወር ላይ ወስደዋለሁ ብዬ ወጣሁ። ዱዓ ያደረግኩት ቀን ማለት ነው። ጠዋት ዱዓ አድርጌ ከሰዓት ተወከልቱ አለላህ ብዬ ወጣሁ። ከዛ ልጁ ጋር ሄድኩት። ያው ልጁም ደግሞ ዘመዴ ነው፣ ግን ልጆች ነን ያው አንረዳዳም ታውቂያለሽ። እሱም ስለኔ ክፉ አስቦ ሳይሆን አልተስማማንም። እኔም ደግሞ ትንሽ ሊሳን ጠዊል፣ ምላሴ በጣም ከባድ ነው። ፍንዳታ ነበርኩ። ትንሽ አልተስማማንም። ከዛ ተናድጄ ከቤትም ወጣሁና መስጊድ ስር አደርኩ። ውጭ ላይ።
የዛኑ ቀን?
በዛኑ ቀን ተናደድኩና ሄጄ በረንዳ ላይ አደርኩ መስጊድ ስር። መስጊድ ጋር ያደርኩት ቀን ደግሞ ያጋጠመኝ በጣም ይበርድ ነበር ያኔ፣ ወሩ የብርድ ጊዜ ነው። ከዛ ምንጣፎች አሉ ውጭ ላይ ሰው እንዲሰግድበት ምናምን የሚያስቀምጡት።
ምንጣፉን ወደ 10 ምንጣፎችን ሁለት ሶስቱን ከስር አነጠፍኩና ሌሎችም ደራርቤ የለበስኩና ተኛሁ። እንደዛም ደግሞ በጣም ይበርዳል። ምንጣፎቹ ደግሞ እንትን አላቸው፣ ሰው በእግር ስለሚሄድበት በጣም ያክካል። ታውቂያለሽ፣ እንዲህ እያከኩ ነው ያደርኩት። እንደዛም እየደበረኝ በቃ በመሀል ደክሞኝ ተኛሁ። ልጅ ነኝ፣ እንዳሁን ወፍራም ምናምን አይደለሁም። በጣም ትንሽ ልጅ ነበርኩ። ምንም ስጋ የሚባል ነገር የለኝም። ሰው መተኛቱን እንኳን አላወቁም። ለካ ፓኪስታኒዎች ሌይል የሚሰግዱ አሉ። 2 ሰዓት 2 PM ምናምን 3 ሰዓት ላይ እየመጡ የመስጊድ በረንዳ ላይ ያችን ምንጣፍ ወስዶ ሌይል ይሰግዳሉ። ከዛ እየመጡ ምንጣፉ አንድ ላይ የተከመረ ነው የሚመስላቸው። አንዱ እያነሳ ይሰግድበታል፣ ሌላም ይመጣል ይሰግድበታል፣ ሌላም ይወስዳል። እኔ ከእንቅልፌ በርግግ ብዬ ስነሳ አንድም ምንጣፍ የለም። በቃ ራቁቴን ብርድ እንዲህ እያደረገኝ ነው። ሰዎቹም ከነጭራሽም አላዩኝም፣ በረንዳ ላይ መብራት ስላሌለ። እንዴ እኔ የት ነው ያለሁት አልኩት። በቃ ነስሪ ወይኔ እንደዚህ ሆንኩት ምናምን ብዬ በቃ በጣም ተሰማኝ፣ ገረመኝ። ልጁም ደግሞ really የዋህ ነው። በሰዓቱ እኔ ነኝ እንጂ ስሜታዊ የሆንኩት ያ ነገር እንዲሆን አይፈቅድም፣ እውነት ለመናገር ከሆነ ማለት ነው። አሁንም ደግሞ በጣም ጥሩ ወንድምነትና ጥሩ ጓደኝነት አለን። ዘመዴም ስለሆነ ምንም አይነት ቂም የለኝም በሱ። በሰዓቱ ደግሞ ውጣና ሂድ አላለኝም። ያው እንደነገርኩሽ ስሜታዊ ነኝ። በጣም ጥሩ ኑሮ ላይ ስለነበርኩ ራሴ ነኝ የምፈልገው ነገር የማደርገው። በፍላጎቴ ነው ወጥቼ የሄድኩት ከቤት ማለት ነው። ከዛ ሄድኩና መስጊድ ጋርም ያደርኩበት ምክንያት በዛ ነው። ከዛ ልጁም ስጽፍልኝ ነበር፣ አልመለስኩለትም። ጠዋት ተነሳውና አንድ አሜን የሚባል ልጅ አገኘሁት። ከየት እየመጣክ ነው አለኝ። ፊቴ በጣም በቃ ተቀያይረዋል። አሜን የሚባለው ልጅ ደግሞ የሰፈሬ ልጅ ነው። እንዲህ መስጊድ ስራ አድሬ እየመጣሁ ነኝ አልኩት። ከዛ እንደዚህ ጥሩ ማድረግ እንደዚህ ማድረግ አልነበረብህም፣ ጥሩ አይደለም። ምናልባት ከእሱ ጋር እንኳን ብትጣላ እኛ ጋር ደውለህ መምጣት ነበረብህ። ለምንድነው ውጭ የምታድረው አለኝ። ተቆጣኝ። እሺ አልኩት። ከዛ በኋላ ሶስት ስራዎችን አስመረጠኝ። ራሱ አሚን የሚባል ልጅ ማለት ነው። አንድ company፣ አንድ የጽዳት እንትን ስራ፣ ሁለተኛ ነው፣ አንደኛ company፣ ሁለተኛ የመስጊድ ጽዳት፣ ሶስተኛ ደግሞ የታክሲ፣ ሻርጃ ታክሲ። ያኔ ሰዎችን እየተቀበሉ ነበር። ራሳቸው license አስተምሮ ታክሲም ይሰጣሉ። አቦ እዚህ ሀገር ላይ መኪና መንዳት ራሱ ይከብዳል። ምን በጣም ግራ ያጋባል። የመኪና ብዛቱ በሰዓቱ ያስፈራል። መኪናም አልፈልግም፣ እዚህ ብጋጭ ራሱ ሌላ ጣጣ ነው። ሁለተኛ company ደግሞ የወጣሁበት ነው። ተሰቃይቼ 22 ቀን really መቼም አልረሳም እዛ የተደረገብኝን ነገር። በጣም በቃ ጉልበቴን የበዘበዙት።
እንደዛ ሆኖ ግን ደሞዙ ስንት ነበር ስትገባ?
ደሞዙ 1300 ነው። 300 ለምግብ፣ ካፍቴሪያ አለ ምግብ የሚሰጥን በቋሚነት የፓኪስታኒ። 300 ቀጥታ ለ company ለካፍቴሪያ ነው የሚገባ። 1000 ድርሃም ነው እጅ ላይ የሚደርሰው።
በወር።
እዛ የሚሰሩ በጣም እንዲህ ጡንቻቸው ምን እንደሚያክል ናይጄሪያዎች ናቸው እዛ የሚሰሩት። እኔ እንዴት እንደቀጠሩኝ ራሱ ይገርመኛል ሰዎቹ እዛ። ከዛ በቃ company ስለማልፈልገው ታክሲም አልፈልግም። ያው ቅድም እንዳልኩሽ ብጋጭና ሌላ ጣጣ ውስጥ ራሱ ብገባ ብዬ የመስጊድ ጽዳት መረጥኩት። እና almost ወደ 3 አመት የመስጊድ ስራ ነው የሰራሁት እስከማገባ ማለት ነው። አግብቼ ኒካ አስሬ ሰርግም አድርጌ ከዛ በኋላ ነው የወጣሁት። ያው ወሬ እንዳላስረዝም ብዬ ነው።
እንዴ፣ መስጂድ እየሰራህ 3 አመት ሰርተህ እንደገና እዚህ ሀገር ነው ያገባኸው?
አዎ።
አይከብድም?
ይከብዳል። ፈጣሪ ደግሞ የሆነ ነገር አምጥቶ በሆነ ነገር ደግሞ ይደግፋል። ያው ታሪኩ በጣም ረጅም ነው። እንድነግርሽ ከፈለግሽ ደግሞ ልነግርሽ እችላለሁ። ችግር የለውም።
አስተማሪ ነው የምትለውን ፈቃደኛ ሆንኩን ብቻ ግን I mean ከ company ስራው እንደዛ አሁን ያ የ labor ስራ ነበረ፣ በጣም ከባድ ነበረ። 22 ቀን ነው ራሱ መቻል የቻልከው። 22 ቀን ሰርተህ ከዛ ውጭ አድረህ ከዛ ደግሞ እንደገና 3 አመት የመስጂድ ጽዳቱን ሰርተህ
እዛው እያለሁ ነው ሰርግ ደግሼ ያገባሁት።
መስጂድ እያጸዳህ እየነበረ? Okay፣ ማለት ስራው ተመችቶህ ነው እንደዚህ አይነት ነገር እንድታስብ የሆንከው?
ስራው ተመችቶኝ አይደለም። አንደኛ የመስጊድ company እያለሁ ደሞዜ 800 ድርሃም ነው። ከ company ለቅቄ ስወጣ፣ 3 አመት ሰርቼ ስወጣ 900 ድርሃም ነው።
100 ብር ነው የጨመረው።
100 ብር በ3 አመት ውስጥ የተጨመረ ነው። ከዛ ብር ውስጥ በትንሹ 400 ብር ለምግብና ለ data፣ የምንጠቀመው የ50 ድርሃሟ ነው ለኢንተርኔት። ብሩ ደግሞ በጣም ትንሽ ነው፣ አይበቃኝም። እንደዛም ሆኖ ደግሞ ቤተሰብ አግዛለሁ። በጣም ነው mother ን ምረዳት። እናቴን በጣም ሳግዛት ነበር። ወንድሞች የሚማሩ አሉ፣ እነሱንም አግዘዋለሁ። ከዛች 800 ድርሃም ውስጥ ማለት ነው። እዚህ ምግብ ራሳችን የምንሰራ፣ ቀን እዛ የመስጊድ ሽንት ቤት እያጠብኩ ነው የምውለው። መስጊድ ማለት እኮ መስጊድን ብቻ ማጽዳት አይደለም። ሽንት ቤት አለ፣ 10 ሽንት ቤት በትንሹ 10 በር ያለው፣ ሰው ውዱእ የሚያደርግበት ቦታ አለ። ውጩን ውስጡን ምናራ ላይ፣ ረጅሙ ምናራ ላይ ወጥተሽ ወፎች ምናምን እዛ በጣም የሚያበላሹትን እሱን ነው የምታጸዳ። በጣም ከባድ ነው ስራው። Really not easy። በጣም ቀላል ስራ አይደለም። ሽንት ቤት ራሱ አሁን ሰው በትክክል አይጠቀምም። ታውቂያለሽ፣ የአንድ መኖሪያ ቤት ቢሆን normal ነው፣ ሰው ንጽህናውን ይይዛል። ግን just መስጊድ ሲሆን ደግሞ ብዙ አይነት ሰዎች ነው ገብተው የሚመጡ። ሽማግሌዎች ናቸው የሚገቡት። በጣም የአካል ጉዳተኞች ናቸው። በትክክል ሽንት ቤቱን እንኳን የማይጠቀሙት ገብተው አበለሻሽተው ነው የሚወጡት። በቃ እሱን ነው የምታጸዳ። እና 3 አመት ነው የሰራሁት። በዛ ላይ የሚገርምሽ ስራ ብቻ አይደለም፣ በዚህ ሙቀት በሳይክል ነው የሚሄደው። Almost እኔ የምሰራ መስጊድ አንድ አይደለም ሲጀመር ሶስት መስጊድ ነው የምሰራ።
በቀን?
በቃ አንድ ቀን ውስጥ ሶስት መስጊድ ነው የምታጸዳ በሳይክል እየሄድኩ። ጠዋት 7 ሰዓት ነው ከቤት የምንወጣ፣ 8 ሰዓት እዛ ትደርሳለህ። አንድ መስጊድ እስከ 9:30፣ አንዱን ደግሞ እስከ 11፣ አንዱን ደግሞ እስከ 12:30 ዙሁር እስከ አዛን እስኪባል ነው የምሰራ። ራሰል ከይማ የሚባል አሁን እያለሁ እኔ ራሰል ከይማና አቡዛቢ ነው የሰራሁት፣ የጽዳት ስራ የመስጊድ ማለት ነው። አንድ አመት ተኩል አቡዳቢ፣ አንድ አመት ተኩል ደግሞ ራሰል ከይማ ነው የሰራሁት። እዛ ሲሰራ አቡዳቢ እያለሁ በጣም ትልቅ መስጊድ ነው። በጣም ትልቅ፣ አስራ ምናምን የሽንት ቤት በር ብቻ አለው መስጊዱ ራሱ። እዚህ በመኪና ስታጸዳ ምንጣፉ ምናምን ወገቤን ሁሉ አሞኝ ነው የሚቀመጠው አንዳንድ ቀን። በጣም ከባድ ነው። ለምን ልጅም ስለነበርኩ አቅም የለኝም። ስራው በጣም ይከብዳል። እዛ ግን አንድ መስጊድ ነው የምሰራ አቡዳቢ። ራሰል ከይማ እያለሁ ግን ሶስት መስጊድ ነው የምሰራ። እና ሶስቱ መስጊድ ላይ በዚህ ሙቀት ሳይክል እየነዳ አንዱን ስጨርስ ሮጬ ሌላ ትሄዳለህ፣ አንዱን ስጨርስ ሮጬ ሌላ እሄዳለሁ። እንደዛ ነው የሰራሁት ስራውን ማለት ነው። ከዛ ደግሞ በሳይክል ወደ ቤት ስትመለስ ወደ 30 ደቂቃ ሳይክል እየነዳው ነው የሚሄደው በዚህ ሙቀት ማለት ነው።
ዙሁር ላይ?
ዙሁር no፣ መግሪብ ለኢሻ በኋላ ነው የምንገባ። ጠዋት እንወጣለን፣ ከኢሻ በኋላ ነው የምንገባ። ከኢሻ በኋላ ሙሉ ቀን ያው ስራ ላይ ውለህ ሳይክል እየነዳ ቤት ትገባለህ። ቤት ገብቼስ እራት መስራት አለብን። Accommodation ነው ከልጆች ጋር የምንኖረው። Accommodation ኑ ራሱ really እኔ ባለፈኝ life ኤ በጣም ደስተኛ ነኝ። ለምን ገንብቶኛል፣ አስተምሮኛል፣ ዛሬ ላይ ሰው ሆኜ እንድቆም አድርጎኛል። ግን እዛ ውስጥ accommodation ውስጥ ስትኖር ደግሞ ከልጆች ጋር ነው። ለስድስት አንድ በጣም ትንሽዬ accommodation ውስጥ ነው የምንኖረው። ይሄ የደረጃ አልጋ አለ። አንዱ ላይ ነው የሚያድረው፣ አንዱ ከስር ነው። እኔ አሁን ልጅ ስለሆንኩ እላይ ነው የማድረው። ትልልቆች በእድሜ ትንሽ ተለቅ ያሉ ሰዎች ከስር ነው የሚያድሩት። እኔ ወደ ላይ ወጥቼ ነው የማድረው። ለስድስት ሰው አንድ ክፍል ውስጥ መኖር፣ ኩሽና በዛ ላይ ኦሮፋ እንደዛ ደግሞ መጥቶ ኩሽና አራት ነው አምስት ምድጃ አለው። እዛ ግቢ ውስጥ የምንኖረው ወደ 70 ሰው ነው። ፓኪስታኒዎች አሉ፣ ህንዶች አሉ፣ ባንጋሊዎች አሉ፣ ኢትዮጵያኖች አሉ። ኦሮፋ ጠብቄ ነው እስከ ምሽት ምናምን፣ እስከ እኩለ ሌሊት ምናምን ጠብቄ ነው ተራ የሚደርስ። ከዛ ምግብ ሰርቴ ለጠዋትም ደግሞ የሚበቃ ሰርቴ ነው እንትን የምትለው። በዛ ላይ ለስድስት ሰው የምትኖር accommodation ደግሞ ንጽህና የለውም። ይሄ ቅማል አለ፣ ትኋን አለ እና እንደዛ ነው ስራውን ያሳለፍኩት። አልሐምዱሊላህ ግን ዋናው ማለፉ ነው።
ችግር አልፎ ሲወራ ደስ ይላል።
በጣም።
ከዛ በኋላ ከዛ ህይወት እንዴት ወጣ?
ከዛ ህይወት አልሐምዱሊላህ አላህ ነው ያወጣኝ። ምክንያቱም ሰርቼ ነው የወጣሁት ማለት አልችልም። በ800 ድርሃም ማንም ሰርቶ ተለውጦ አይወጣም። Really ማስመሰል እንዳይሆንብኝ ነው። ገባሽ? አላህ ነው ያወጣኝ። ምክንያቱም ተፈተንኩት፣ ብዙ ነገር አየው። በመጨረሻ አላህ ህይወቴን መቀየር ስፈልግ እኔ social media ላይ ነው የምንቀሳቀሰው። ያኔ ደግሞ ሀጫሉ ምናምን የሞተ ጊዜ ነው። 2020 አካባቢ ነው፣ 2020 ምናምን ማለት ነው። ሁሉም ሰው ታዋቂ ቢሆንም ባይሆንም፣ አዋቂ ቢሆንም ባይሆንም በስሜት ነው ሚዲያ ላይ ወጥቶ ስለ ፖለቲካ ስለ ምናምን ነው የሚያወራ። እሱ ሲገደል ማለት ነው። እኔ ከሱ በፊት ነው social media ላይ ፌስቡክ ምናምን live ገባለሁ፣ post ም አደርገዋለሁ። ከዛ እሱ ሲመጣ ደግሞ more active ሆኜ ወጣሁ።
ሁለተኛ ደግሞ ሚዲያ ላይ ስወጣ በሁለት ቋንቋ ነው የምጠቀመው። አማርኛና አፋን ኦሮሞ ነው የማወራ። Just ሁለት ቋንቋ ስትጠቀም ደግሞ በሁለት ቋንቋ በኩል ያሉትም ደግሞ follow ያደርጋሉ። Follow ከፍ እያለ ይመጣል። ከዛ በኋላ ሚዲያ ላይ መንቀሳቀስ ጀመርኩ። ወዲያው ደግሞ ቲክቶክ መጣ። ቲክቶክ በፊትም ነበር፣ ተቀዛቅዞ ነበር፣ ሰው አይጠቀምም። እኔ really እውነት ለመናገር በጣም እንደ ኢትዮጵያ ራሱ ቀድሞ ወደ ቲክቶክ ከተቀላቀሉ አንዱ እኔ ነኝ። Game ምናምንም ስጫወት ነበር። ከዛ በኋላ ከዛ ቲክቶክ ሲመጣ ወዲያው ነው ቲክቶክ የጀመርኩት። ቲክቶክ ላይ ደግሞ more active ሆንኩ ከፌስቡክ በላይ ማለት ነው። ከዛ ከአሁኗ ሚስቴ ጋር ተዋወቅን።
በ social media ነው?
በፌስቡክ ተዋወቅን። 2020 ነው ያኔ። Company ነው ያለሁት። እሷ ደግሞ ጠለብ ቤት የመዳም ቤት ነው የምትሰራ፣ በጠለብ ማለት ነው። ኢትዮጵያ ገብታ ተመልሳ almost ወደ 6 ወር ሆናት ከተዋወቅን። ከዛ በኋላ ጠለብ ቤት ነው የምትሰራ። ከእሷ ጋር ተዋወቅን። እኔ በትንሹ 2024 ነበር ለማግባት ፕላን ያደረግኩት። ከዚህ company ወጥቼ ምናምን ራሴን ከቻልኩ በኋላ፣ ኢትዮጵያን ቤት ከገዛው ምናምን በኋላ ከእሷ ጋር ስንተዋወቅ እሷ ክርስቲያን ነበረች። ታወቅን አንድ ወር ምናምን ሳይሆንን ያው በመሀል የነበሩ ብዙ ነገሮች ነበሩ። ሙስሊም ሆነች። ከክርስትና ወደ እስልምና መጣች። ከዛ በኋላ አንድ ኡስታዝ ናስር የሚባሉ አሉ። አሜሪካ ሚኒሶታ ነው የሚኖሩት። እዛ ያለው መስጊድ ሚኒሶታ ውስጥ ኢማም ናቸው። የድሬዳዋ ሰው ነው። በጣም መልካም ሰው። እሳቸው ደግሞ ሸሃዳ ስትይዝ እሳቸው ናቸው ሸሃዳ ያስያዟት። በ live ፌስቡክ ላይ 5000 ሰው እየተከታተለ ነው live ያስያዝናት። እኔም live ውስጥ ነበርኩ። ከዛ በኋላ እሷ ሸሃዳ ስትይዝ በቃ እኔም አሰብኩበት፣ እቺ ልጅ ማግባት አለብኝ አልኩት። ወደ ክርስትና ምናምንም ሳትመለስ ከእሷ ጋርም የሆነ የፍቅር ምናምን ነገር ብዙም አይደለም እውነት ለመናገር ትንሽ በቃ ጀምረን ስለነበር እቺ ልጅ ማግባት አለብኝ ብዬ ወሰንኩት። እሷም ሸሃዳ ያዘች። ኡስታዝም ደግሞ ምናልባት የመጋባት ፍላጎት ካላችሁ እኛም እናግዛቸዋለን። ኒካም ደግሞ በሸሪዓ፣ ያው እሷ family ዎቿ ክርስቲያን ስለሆኑ በቃዲ፣ ህጋዊ ቃዲ አለ እዛ ምኖር፣ በቃዲና በሸሪዓ መንገድ ኒካ እናደርግላቸዋለን። በገንዘብም ደግሞ በምንችለው መጠን እንረዳቸዋለን አሉን። ከዛ በኋላ እሺ ብለን እኔና እሷ ለመጋባት ወሰነን። ያኔ እሷ መዳም ቤት በ1200 ድርሃም ነው የምትሰራ። እኔ ደግሞ company እንዳልኩሽ ያኔ ትንሽ ተሻሽሎ 900 ድርሃም ነው። ከዛ ተጋባን። ከእሷ ጋር ከመጋባታችን በፊት አዎ ከኡስታዝ ጋር ምናምን ተስማማን። ከእሷ ጋር እንድንጋባ ወሰንን። እሷን መዳሟን ጠየቀች፣ እሺ አለች መዳም። 3 ቀን ተፈቀደላት ለሰርግ ማለት ነው።
አግብታ እንድትመለስ ነው?
አዎ፣ አግብታ እንድትመለስ መዳም ቤት። እኔም ደግሞ company ሄጄ ጠየኳቸው። ላገባ ነው ፍቀዱልኝ ስላቸው 15 ቀን እንፈቅድላለን አሉኝ። ለምን እኔ አስቀድሜ መጥቼ አዳራሹ ምናምን መጨረስ ስላለብኝ። ከዛ እሺ ብዬ እረፍቴን ወስጄ የ15 ቀን መጣው። ከእሷ ጋርም አንድ ቀን አስፈቅዳ ተገናኘን። ወርቅ ገዛውላት። ያው 1000 ምናምን ድርሃም ነው የገዛውላት። ወርቅ ስልሽ ብዙ ነገር የአንገት ናት። ቀለበትም 1100 ምናምን 2000 ምናምን ድርሃም ነው። ያቺ ነገር ትኖረኛለች እንደምንም ማለት ነው። ትልቁ ሀብቴ ያ ስለነበር ባለኝ ብር ቀለበትና ወርቅ ገዛውላት። ለራሴም በ150 ድርሃም፣ ያው ወርቅ መልበስ በእስልምና ስለማይቻል ብር ነው ወይ ነሐስ ነው የሚባለው?
ያ ብር ነው መሰለኝ።
ብር ነዋ። በ150 ድርሃም ገዛው ለራሴም ቀለበት። ከዛ በኋላ የሰርግ ቀጠሮ ያዝን። ከገዛውላት በኋላ ከሳምንት ወደ 15 ቀን ምናምን ነው ቀለበቱ ምናምን ከገዛውላት ቀን በኋላ ማለት ነው። ኒካም አልተደረገም እኮ፣ ለምን መጀመሪያ ለኒካ ምናምን ቀለበት መግዛት ስላለብን ነው። አንድ ቀን አስፈቅዳ የተገናኘ ነው። እዚህ ሻርጃ ጎልድ ሱቅ አካባቢ ነው የገዛን፣ ቦሂራ ማለት ነው። ገዛን። እሷ ደግሞ ወደ ዱባይ ቀጥታ ወደ ስራዋ መለስኳት። ኒካም ስላለለን እስልምና ይዛለች፣ ሻሃዳ ይዛለች። ቀለበት ገዛን፣ ወርቅ ገዛውላት፣ የራሴን ቀለበትም ገዛው። ከዛ የኒካ ቀን ቀጠሮ ይዘን ማለት ነው። ከዛ ኡስታዝን ስናማክረው ምን አሉን? የሰርጋችን ቀንና የኒካ ቀን በአንድ ቀን ልዩነት እንዲሆን፣ ሰርጉ ጁምአን ያደረግነው፣ ኒካ ደግሞ ሐሙስ ማታ በ live ነው። ኒካ ሲደረግም ደግሞ ለምን የኔና የእሷ ብዙ ነገር ሚዲያ ላይ ሲዘዋወር የነበረ ነገር አለ።
ያ ታሪክ ውስጥ መግባት ባልፈልግም ብዙ ነገር ስለነበረ ሁሉም ሰው ያውቀናል ሚዲያ ላይ። በዛ ሰዓት ስንጋባ አማርኛ ተናጋሪም ኦሮምኛ ተናጋሪም ከየትምም ከጎንደርም ይምጣ ከሻሸመኔ ከድሬዳዋም ይምጣ ከመቀሌ ኢትዮጵያዊ የተባለ ሚዲያ ላይ ያለ especially ቲክቶክ እና ፌስቡክ የሚጠቀም በሰዓቱ በነበረን አጀንዳ ምክንያት ያውቁናል። ከዛ በኋላ በቃ ሰርጉን ህዝቡ በጉጉት ሲከታተል ነበር። እኛ ኒካ ሲያደርጉልን live ላይ 5500 ሰው በፌስቡክ page ሲከታተሉ ነበር።
ያን ያህል influencer ነበር
በሰዓቱ 5500 ምናምን ቁጭ ብሎ live ሲከታተሉ ነበር። ከዛ በኋላም በቪዲዮማ በሚሊየን የታየው። ለምን እሷም ወደ እስልምና ስለመጣችም ብዙ ነገርም ስለነበር በቃ እነዚህ ልጆች መጋባት አለባቸው ብሎ እስላምም ክርስቲያንም even እሷ ከክርስትና ወደ እስልምና የመጣችው ክርስቲያኖችም እንድንጋባ ይፈልጋሉ። በጣም ይደግፉም ነበር፣ ሞራል ሲሰጡ ነበር። በቃ እነዚህ ጥንዶችማ ምናምን ስሉ ነበር። እኛ ሞራል ነበረን፣ ግን ብር አልነበረንም። በመጨረሻ አዳራሹን አዳራሽም አይደለም የሆነ የአበሻ ምግብ ቤት ነበር፣ ስሙን አላስታውስም። አጅማን ያለው ትልቅ ነው፣ ግን ቤቱ በጣም ሰፊ ነው። ወደ 200 ሰው ይይዛል። ከነሱ ጋር ተስማምተን የሰርግ ቀን ቀጠሮ ያዘን። ሰርጋችን ደግሞ ያው በአካል ምናምን እየሄድኩ ምናምን ለመጥራት ቤተሰቦች አጠገቤ የሉ። የምጠራ ማንን ነው? የፌስቡክ ሰዎችን ነው።
እና ጥሪው በፌስቡክ ነበር።
በፌስቡክ ነው። ኢትዮጵያዊ እንትን UAE ውስጥ የምትኖሩ ማንኛውም ኢትዮጵያዊ የነስሪና የሀዊ ሰርግ ላይ ተጠርታችኋል። ያው እዚህ ሀገር ውስጥ እናታችንም አባታችንም ዘመዶቻችንም የሉንም፣ ያሉን እናንተ ናችሁ። ኑና ከኛ ጋር ቀናችንን አሳምሩልን፣ አሳልፉ፣ ደስታችንን ተጋሩልን ምናምን ብለን በሚዲያ ነው ሰው የጠራን። ማንም በአካል የጠራሁት አንድም ሰው የለም። እኔ ተወልጄ ያደግኩበት አካባቢ ልጆች ዘመዶቼ ምናምን እዚህ ሀገር ላይ ያሉ እነሱን ደግሞ በስልክ በዋትስአፕ ምናምን ጠራዋቸው። ቀጥታ ያገኘሁትን በቀጥታ ደወልኩላቸው። ከዛ ተስፋ አድርገን ሰርግ የደገስነው በፌስቡክ የተጠሩትን ህዝብ ነው። የሰርግ ቀን ደረሰ። እሷም የ3 ቀን ፍቃድ ወስዳ ሐሙስ ነው ቀኑን አስታውሰዋለሁ። ሰርጓ ነገ ነው እያለን ዛሬ መጣች ከመዳም ቤት ከኮንትራት ቤት። እኔ ደግሞ 15 ቀን ተፈቅዶልኛል። 15ቱ ቀን ከሰርጉ በኋላም ቢያንስ 3 4 ቀን ምናምን ከዛ ደግሞ ለሰርጉ መዘጋጀት ያለውን ነገር ማስተካከል ስላለብኝ አስቀድሜ ከራስ አልከይማ ወደ አጅማን መጣውና እያዘጋጀው ነበር ሰርጉን ከጓደኞቼ ጋር ሚዜዎቼ ጋር ምናምን ሆኜ ማለት ነው። ከዛ ቀኑ ደረሰ። ሐሙስ ማታ ሄጄ ከመዳም ቤት አመጣዋት። አንድ ጓደኞቻችን አሉ፣ አላህ ይስጣቸው፣ በጣም ወዳቸው የማከብራቸው ባለውለታዎች ናቸው። ሶስት ናቸው። አርጋ፣ ሌይላና ዘቢባ ይባላሉ። Family ናቸው እነሱ። ወጪውን በሙሉ እንትን አድርጎ ደግሰው የሰርጉን ሳይሆን የኒካህ ቀን ፕሮግራም ማለት ነው። ሰርጉ ነገ ነው። ሐሙስ ማታ ኒካህ ስለምናደርግ እኔ ሚዜዎችን ጓደኞችን በሙሉ ቤታቸው ውስጥ ወደ 10 አይነት ቡፌ ምግብ አዘጋጅተው ስፖንሰር የሆኑልን እነሱ ናቸው። እነዚህ ደግሞ ሚስቴን ከኢትዮጵያ ያመጡም ደግሞ እነሱ ናቸው። በዛ በኩል ነው ከእሷ ጋር በጣም ስለሚቀራረቡ እሷም ወደ እስልምና ስለመጣች በጣም ደስተኞች ናቸው። Full sponsor ሆኖ የኒካ ፕሮግራም አዘጋጁልን። ቤታቸው ሄደን live ገባን። ኒካ ታሰረ። መቼ? ሐሙስ ማታ። በቀንም ደግሞ ከፈለግ January 14 2021፣ 2021።
የኒካችሁ ቀን።
የመጀመሪያ ወር ማለት ነው። January 14 የኒካ፣ የሰርጋችን ደግሞ January 15 2021 ነበር። ከዛ የእነሱ ቤት ሄደን ምግብ በላን፣ ኒካ ተደረገ ምናምን። ከዛ በኋላ ነገ ሰርግ ስላለብን ሁላችንም ሄደን ለእኛም ሆቴል ተይዞልን ነበር። ወደ ሆቴላችን ሄደን ከዛ በማግስቱ ተነሳን፣ ለሰርግ ተዘጋጀን፣ ወደ ሰርግ ቦታ ሄደን በሚገርም ሁኔታ ያኔ ሁሉም ሰው ማክስ አድርገው ነው የሚሄደው። ቅጣት አለ ውስጥ ሲጀመር እንደዛ መሰባሰብ አይቻልም። ምግብ ቤቱንም የተከራየ ነው እኛ አዳራሽ ሁሉም off ነው፣ ተዘግቷል። አይፈቀድም እዚህ ሀገር ላይ አዳራሽ በሰዓቱ ኮሮና በጣም ብዙ ነበር በሰዓቱ። ከዛ ሰርግ ቦታ ሄደን ስድስት የወንድ ሚዜና ስድስት የሴት ሚዜዎች ነበሩን። አንድ የሷ ጓደኛ እንደ አጃቢ ነበረች። ከነሱ ጋር ሆነን ምናምን ወደ ሰርግ ቦታ ሄደን ስንሄድ በሚገርም ሁኔታ በሰዓቱ የመጣ 170 ሰው ነው።
ማሻአላህ።
ወላሂ ነው የምልሽ UAE ላይ 170 አይደለም 70 ሰው አንድ ቦታ ላይ መሰባሰብ አይፈቀድም በሰዓቱ። እራሳቸውን አሳልፈው ነው የሰጡት።
ለሰርጋችን። ከዛ በኋላ እኔ የማውቀው ራሱ ወደ 20 ሰው አለ በኮሮና የታመሙት፣ ወደ ቤታቸው ገብተው በጣም የታመሙ ልጆች በቃ ከነፍሳቸው ላይ ወጥቶ ነው የመጡት። ለእኛ ላላቸው ፍቅር፣ ሰርጋችንን ለማየት ጉጉት፣ እኛም በመጋባታችን ማለት ነው። ለምን really የሆነው ነገር ፊልም ይመስላል። አንድ ነገር ልጨምርልሽ። እኔና እሷ የሉባቦር ልጅ ናት፣ እኔ የአርሲ ልጅ ነኝ። ሀገራችን በትንሹ በመኪና ራሱ 24 ሰዓት ይራራቃል። የተዋወቅነው በፌስቡክ ነው። አንድ ቀን ምድር ላይ ተገናኝተን አናቅም። ለመጀመሪያ ጊዜ እኔ ያገኘኋት አንድ ቀን ተገናኝተን ለ2 ሰዓት ተገናኝተን ፎቶ ብቻ አብረን ተነስተን ምግብ ምናምን በልተን ወደ መዳም ቤት መለስኳት። ለመጀመሪያ ጊዜ እኔና እሷ ምድር ላይ ስንገናኝ። ለሁለተኛ ጊዜ የተገናኘነው ግን ሸሃዳ ይዛ ቀለበት ለመግዛት ነው የተገናኘን። እዚህ ምድር ላይ አላቃትም፣ አታቀኝም። የተዋወቅነው በፌስቡክ ነው። በአካል ያገኘኋት አንድ የመጀመሪያ ቀን ተገናኝተን ፎቶ ብቻ ተነስተን ምናምን፣ ያውም መዳሟን አስፈቅዳ ነው የመጣችው። ሁለተኛ ቀን ደግሞ ቀለበት ለመግዛት፣ ሶስተኛ ደግሞ የኒካ ቀን ነው። አራተኛ ቀን ደግሞ የሰርጋችን ቀን ነው። እኔና እሷ እዚህ ምድር ላይ የተገናኘነው የሰርጋችን ቀን አራተኛ ቀናችን ነው ማለት ነው። እንደዛ ተገናኘን። 170 ሰው መጣ። ሰርጉ ምናምን ተበላ፣ ተጠጣ፣ ተጨፈረ ምናምን። ከዛ ተጋባን። ከዛ በኋላ የተፈቀደላት 3 ቀን ስለነበር የሰርጋችን ቀን ጁምአ ነው። አብረን ዋለን። ሰርጉን አሳለፍነው። ቅዳሜ ከኔ ጋር ዋለች። እሁድ ማታ ወደ መዳም ቤት መለስኳት። እሁድ ማታ እሷ ወደ መዳም ቤት መልሼ ሰኞ በጠዋት እኔም ወደ ራስ አልከይማ ወደ company ተመለስኩ። ያው በመሀል ጥያቄ ካለሽ ለአንቺ፣ በጣም ለፈለፍኩ።
አይ ወላሂ በጣም መስጦኝ ነው እየሰማው የነበረው። እንግዲህ እንደምታዩት የታሪኩ flow በጣም inspiring ነው። ከየት ተነስቶ የቱ ጋር እንደደረሰ in detail ነው የነገረን እና ምንም boring ራሱ አልነበረም። ለጥያቄ ራሱ ምንም የሚያስፈልገው አልነበረም። እንግዲህ narrate ማድረግ በጣም ጎበዝ ነህ በዚሁ።
አመሰግናለሁ።
ግን ያው ለተመልካቾቻችንም ሲሰሙን አሁን ይሄን ሁላ ታሪክ አልፎ ነስሪ አሁን የኤስሪ መልቲሚዲያ ባለቤት ነው። በስሩ ወደ 8 እስከ 10 ሰራተኞች አሉት። እንዳለንም የልጆች አባት ነው። ከዚህ ሁላ የ life ውጣ ውረድ በኋላ ወደ ኤስሪ እንዴት መጣ?
ወደ ኤትሪ ከመምጣታችን በፊት ያው የጀመርኩትን ታሪክ መጨረስ ስላለብኝ ነው።
አብሽር።
ከዛ እሷ ወደ ስራ መልሻት በወር ቢያንስ አንድ ቀን ይፈቅዱልናል ብዬ ተስፋ አድርጌ ነበር እረፍት። አረቦች ግን እንደዚህ አይነት ጭንቅ አያውቁም ታውቂያለሽ። እንደውም የሰርግ ቀን ራሱ ስለፈቀዱልን እንደ ውለታ ነው የሚቆጥሩት እንጂ ከዛ በኋላ ደግሞ እንገናኝ ምናምን እረፍት ምናምን አላሰቡም ከነጨራሽም። ከዛ ደግሞ እኛ ከአንድ ወር ቆይተን እሷም ወደ መዳም ቤት ተመልሳ ተጋብተን ማለት ነው። በመሀል ላመሰግነው የሚፈልገው ሰው አለ እንዳልረሳ፣ ኡስታዝ ናስር ሀምዛ የሚባሉ አሜሪካ የሚኖሩት። የሰርጉ ወጪ እኔ አንድ ድንቡሎ የለኝም፣ እልም ያልኩ ደሃ ነኝ። የሰርጉን ወጪ በሙሉ የቻሉት እሳቸው ናቸው። ከእሳቸው ጀማዓ ጋር ሆኖ፣ ከመስጊድ ጀማዓ ጋር ሆኖ ወጪውን በሙሉ የቻሉን እሳቸው ናቸው። አላህ ጀዛቸውን ይክፈላቸው። ምክንያቱም እሳቸው ባይኖሩ ኖሮ ያው ከአላህ በታች ሰርጋችን ራሱ ባልኖረ ነበር። ምክንያቱም እንኳን ሰርግ መደገስ አይደለም 10 ሰው ሁሉ ማብላት አንችልም። እና ሰርጉን ያሳለፍነው በእሳቸው ስፖንሰርነት ነው። ከዛ በኋላ እረፍት ጠየቅናቸው። ከአንድ ወር በኋላ አልፈቀዱም። 40 ቀን ሆነን አልፈቀዱም። ከዛ በኋላ በቃ መጀመሪያም ያገናኘን አላህ ነው። ገንዘብ ባይኖረንም እንኳን ጤና አለን፣ ሰርተን ማግኘት እንችላለን። በቃ ከዚህ ቤት በህጋዊ መንገድ አስወጣሻለሁ አልኳት። እሷም እሺ አለችን። ሴትዮዋንም አናገርናት። ቢሮ እሷን ያመጡ ቢሮ ደግሞ የኒካ ቀን ሙሉ ወጪውን ችሎ ስፖንሰር የሆኑልን ቅድም ያመሰገንኳቸው እነ ሌይላ ናቸው። ከዛ እሷንም አማከርኳት። እሺ አለችን፣ ችግር የለውም የምትሰጣቸውን ነገር ሰጥተን ትምጣ አለችን። ደስ አለኝ በጣም። በመሀል ደግሞ ኪሎሌ የሚባል ሬስቶራንት ተከፈተ ዱባይ ላይ። አልከፈቱም፣ ለመክፈት በቃ already ዝግጅታቸውን ጨረሱ። ተዋወቅን። አንድ ቀን ናና ማስታወቂያ ስራልኝ አለችኝ። እሺ ብዬ ማስታወቂያ ሰራውላት ሄጄ ማለት ነው። ከራስ አልከይማ ዱባይ መጥቼ ሰራውላት።
ኪሎሌ ሬስቶራንት ማለት ነው። Coming soon ነው የሰራሁት ማስታወቂያ፣ ተከፍተዋል ሳይሆን እየተከፈተ ነው እንደዚህ አይነት ቆንጆ ቤት ምናምን ብዬ ውስጥ ላይ ሄድኩ፣ የቪዲዮ ሰራውና ሰራሁላቸው። ከዛ ጠየቁኝ፣ የት ነው የምትሰራ አሉኝ። ራሰል ከይማ መስጊድ። ደሞዝ ስንት ነው? 800 ድርሃም። አሁን እኛ ስፖንሰር ብንሆንልህ ኢቃማ ትወጣለህ? አዎ። በቃ ለመንግስት የሚከፈለውን رسوم ብቻ ትከፍላለህ፣ ለ labor ምናምን የሚከፈለውን ክፍያ፣ እኛ ኮታ ስላለን ቪዛ በነፃ ስራና ውጭ ላይ ወጥተህ ትሰራለህ አሉኝ።
በነፃ ቪዛው?
በነፃ ቪዛ። ለመንግስት የሚከፈለው የ labor ብቻ ከፍላለሁ እኔ፣ ለ ID ለ medical ምናምን። ሌላ ደግሞ ከኔ ትርፍ እንትን አይፈልጉም፣ ትርፍ ክፍያ ምናምን አይፈልጉም። በጣም ደስ አለኝ። መጀመሪያም እኔ ሚስቴን እረፍት ስላልሰጡን በጣም ተቀይሜዋለሁ ሰዎቹን። 40 ቀን ሙሉ አልተገናኘንም። በማግስቱ ነው ሄጄ cancellation የጠየቅኩት company። Company ስለሆነ ደግሞ የወንዶች ብዙም አይጨቃጨቁም። 3 ዓመት ደግሞ በጣም ዲሲፕሊን ካላቸው ሰራተኞች አንዱ እኔ ነኝ። በስርዓት ነው ስራ የምሰራ። መስጊድም ስለሆነ በቃ ስራዬን እሰራለሁ። Company ውስጥ ምንም አይነት warning የለኝም። Cancellation እንሰጣለን አሉኝ። Cancellation ሰጡኝ። የአገልግሎት ደግሞ 3000 ድርሃም ሰጡኝ። 3 ዓመት ያገለገልኩትም ማለት ነው። ከዛ በኋላ 3000 ድርሃማን ይዤ ID ን በ5100 ድርሃም በኪሎ ላይ ስፖንሰርነት አሰራሁት። በመሀል ያው የ ID ን process እንደጀመርኩ እሷንም ከመዳም ቤት አስመጣዋት። ሳመጣት ግን ያው ስሜታዊ ሆኜ ነው፣ ተናድጄ ምናምን፣ እረፍት ስላልፈቀዱልን ሴትዮዋ በጣም ተናዳ ቢሮ አምጥታ 4500 ድርሃም ክፈሉኝ አለች። 4500 ደግሞ በጣም ከባድ ነው በሰዓቱ። ግን ምንም አማራጭ ስላሌለን 1200 የአንድ ወር ደሞዝ አላት። የተቀረውን ብር ደግሞ የሰርጋችን ቀን ትንሽ የተወረወረልን ፍራንክ አለች። ምንም አማራጭ ስላሌለኝ 1200 ደሞዟ ላይ ጨምረን 4500 ለሴትዮዋ መለሰን። Cancellation እና ፓስፖርት ተሰጣት። የት እንሂድ? አሁን ደግሞ ቤት የለንም።
ህይወት ጀመረ።
የምናርፍበት ህይወት ጀመረ። ከዛ እዚህ ሀገር አመጣኝ ያልኩሽ ዘመዴ ጓደኛዬ ነው። የሰርጋችን ቀን ሚዜ ነበር። የእሱ ቤት ሄድን። የእሱ ቤት ሄድን። አንድ ሳምንት እሱ ጋር ቆየን። ከዛ በኋላ 1400 ድርሃም አንድ ክፍል ቤት ተከራየን። አንድ ሳምንት የእሱ ቤት ከቆየን በኋላ ተከራየን። እኔ already የቪዛዬን process ጀምሬያለሁ። ኪሎሌዎች ስፖንሰር ሆኖልኝ ማለት ነው። የእሷ ደግሞ cancellation አንድ ወር አላት። በዛ ወር መሀል ቤት ተከራይተን መኖር ጀመረን በአዲስ። ከዛ እኔ ደግሞ ስራ ጀመርኩ። ልጆች ምናምን አመጣለሁ ምናምን፣ በቃ ተፍ ተፍ ማለት ጀመርኩ። በጣም ነው የምንቀሳቀሰው። ደግሞ ሚዲያ ላይም ስለምታወቅ ስራዬን ማስተዋወቀው በሚዲያዬ ነው። በፌስቡክ ምናምን እየጻፍኩ፣ በቲክቶክም ቪዲዮ እየሰራው፣ ስራ የምትፈልጉ ልጆች ምናምን ምናምን፣ ኮሚሽን እየተቀበልኩ ልጆች ስራ አስገባለሁ ምናምን፣ በቃ ተፍ ተፍ ማለት ጀመርኩ። ኢቃማዬን ጨረስኩ። የአቡዳቢ ኤምባሲ ሄደን እዛም ማውቀው ሰው አለ፣ ሼክ ሁሴን ይባላሉ። ወላሂ አላህ ጀዛቸውን ይክፈላቸው። የኒካ ወረቀት አስወጡልን። በጣም ከባድ ነበር የኒካ ወረቀት ራሱ ማውጣት። ለምን? ለሚስቴ wife visa እንድሰራላት ነው። ለዛ ነው የተፈለገው የኒካ ወረቀቱ ማለት ነው። ከዛ እሳቸው አመቻችቶልኝ ወረቀት አወጣውና ከአቡዳቢ ኤምባሲ ወደው ID እንደወጣልኝ ለእሷም ስፖንሰር ሆኜ ሰራውላት ወረቀቱን ማለት ነው። Wife visa ተሰራላት በእኔ ስር። ኪሎሎችም ደግሞ በጣም መልካሞች ናቸው። እኔ really እዚህ ምድር ላይ ካገኘሁት በጣም መልካም ከሚባሉ አንዱ እነሱ ናቸው። ሰውዬና አብዲ ይባላሉ። የሚስቴን ቪዛ እንድሰራላት ደሞዙን ከፍ አድርጎ ወደ 5000 ድርሃም አደረጉልኝ። ምክንያቱም ደሞዝ ዝቅተኛ ከሆነ ለሚስት ስፖንሰር መሆን አትችልም፣ በራስህ ስር ማሰራት አትችልም። 5000 ድርሃም ከፍ አደረጉልኝና ደሞዙ ለእሷም ቪዛ ሰራውላት፣ ለራሴም ኢቃማ አለኝ። ከዛ በኋላ መንቀሳቀስ ጀመረ። ከዛ ሰራለሁ፣ ምን እላለሁ፣ ተፍ ተፍ እላለሁ። License መማር ጀመርኩ። License ወሰድኩ ምናምን። በመሀል የመጀመሪያ ልጃችንም መጣ። ከዛ ልጃችን ስመጣ ደግሞ መኪናም ተገዛ። ከዛ ቤት ወጣን። ትልቅ ጉርፈቴን ወሳላ two bedroom ቤት ተከራየን። ለእሷም ደግሞ ቢሮ ከፈትኩላት። ልጆች ስራ የሚገቡበት ህጋዊ ቢሮ ከፈትኩላት። እኛም ሚዲያ ላይ ልጆች ስለሚያውቁን አምኖን ነው እኛ ጋር የሚመጡት። እኛም አንድም ሰው እስከዛሬ አስቀይመን ሚዲያ ላይ ወጥቶ እንደዚህ አድርጎናል፣ ተበድለናል ያሉ ልጆች የሉም። ስራችንን እየሰራን ወደ ጥያቄሽ ልምጣልሽ።
ሁለተኛ ልጃችንም ተወለደች። ከዛ በኋላ ቅድም የኤትሪ ጥያቄ ጠይቄሽኝ እኔ ደግሞ ወደ ኋላ መለስኩት። የጀመርኩትን ታሪክ መጨረስ አለብኝ ስላልኩት። አንድ ቤት ተከራይተን መኖር ከጀመርን በኋላ እኛ ችግር የሚባል ነገር አይተን አናውቅም። በገንዘብ ላይ ገንዘብ፣ በሀብት ላይ ሀብት፣ በፍቅር ላይ ፍቅር። ከዛ በኋላ ልጅ አንድ፣ ሁለተኛ ልጅም ተደገመች። ከዛ ወደ ኤትሪ ሀሳብ መጣው ማለት ነው። ኤትሪ ደግሞ እኔ ሚዲያ ላይ ነበርኩ። የራሴ ሚዲያ የመክፈት ፍላጎት ነበረኝ። ያውም ከዘረኝነት ከምናምን የጸዳ፣ ሁሉንም ቋንቋዎችን ያማከለ፣ ለሁሉም እኩል የሚሰራ፣ especially ከዘረኝነት ከፖለቲካ ምናምን የጸዳ፣ በቃ just የሚዲያን ሕግ አሟልቶ ስለ ሰው ብቻ የሚያወራ እንደዛ አይነት ሚዲያ የመክፈት ፍላጎት ነበረኝ። እንደዚህ ስልሽ ደግሞ እኔ የዘረኝነት የምናምን ነገር ውስጥ አልነበርኩም ማለት አይደለም። Really especially አሁን አጫሉ ምናምን በሞተ ሰዓት ከሰዎችም ጋር ከልጆችም ጋር ሚዲያ ላይ እንሰዳደባለን። በዘረኝነት፣ በሃይማኖትም፣ በምናምን በሁሉም አጀንዳ ውስጥ እንገባለን። የማንገባበት አጀንዳ የለም። ግን አልሐምዱሊላህ ያ ነገር ውስጥ አልቆየሁትም። ምክንያቱም እየበሰልኩ መጣው፣ አስተሳሰብም ተለወጠ። አንደኛ እንደ እስልምናም ዘረኝነት አይፈቀድም፣ ሀራም ነው። ሁለተኛ ደግሞ በሰዓቱም ደግሞ እንደዛ አይነት ነገር ውስጥ እንድገባ ያደረገኝ እኔ በውስጤ ላይ የዘረኝነት ኖሮብኝ ሳይሆን ለማንነቴ ክብር አለኝ። ሰው ነኝ፣ ኢትዮጵያዊ ነኝ፣ ኦሮሞ ነኝ፣ ወንድ ነኝ። ሁሉም ደግሞ ማንነቴ ነው። ግን ዘረኝነት የሚል ነገር ውስጥ ግን መግባት አልፈልግም ነበር። የነበረው ሁኔታ ደግሞ እንድትገባ ነው የሚያደርገው። Really የእውነት ደግሞ ለዘረኝነት የተሰጠው ትርጉም ራሱ አንድ ሰው አሁን ከኦሮሞ ውስጥ የሆነ ሰው ስለሞተ ድምፅ ከሆንክ ዘረኛ የምትባል ከሆነ ትርጉሙ ራሱ ትክክል አይደለም። በማንነት መኩራት ማለት ዘረኝነት አይደለም። እኔ ጋር የነበረው ደግሞ ያ ነው። የዘረኝነቱ ሳይሆን just በማንነቴ እኮራለሁ። የሆነ ትክክል ያልሆነ ነገር ደግሞ ስኖር እቃወማለሁ። ከዛ ሚዲያ ላይ እንደዛ ስለነበር በቃ ሚዲያ መክፈት ህልም ነበረኝ። ግን ወደ ገንዘብ ምናምን ስመጣ ደግሞ ከባድ ነው። ልጆች እያሳደግኩ ምናምን በጣም ከባድ ነበር። 2 ዓመት ነው በውስጤ ደብቄ ፕላን ያደረግኩት። 2 ዓመት ስዘጋጅበት ነበር። Almost proposal ስሰራ ራሱ ወደ 250 ሺህ ድርሃም ነው የሚያስፈልገኝ። ገንዘቡ ደግሞ በጣም ከባድ ነው። የኢትዮጵያ ከ10 ሚሊዮን በላይ ማለት ነው። በቃ 2 ዓመት ተዘጋጀው። ከዛ በኋላ ሁለት ሰው ሄጄ ጠየቅኩት። በጣም የምወዳቸው ሁለት ሰው አማከርኩት። እዚህ ሀገር ላይ ሚዲያ መክፈት እፈልጋለሁ፣ የራሴ መልቲ ሚዲያ መክፈት እፈልጋለሁ። Legal የሆነ ሚዲያ፣ ፍቃድ ያለው፣ በዛ ላይ ከኢትዮጵያ እንደዚህ ሰው አምጥቼ ባለሙያዎችን እንትን ማለት እፈልጋለሁ ብዬ ስጠይቃቸው የሰጡኝ መልስ በጣም ይገርምሻል። ሲጀመር እዚህ ሀገር ላይ ሚዲያ መክፈት ይፈቀዳል እንዴ ምናምን አሉ። እስቲ labour ምናምን ሄድና ጠይቅና ከዛ በኋላ አማክረን ምናምን ብሎ እዛው ነው ሀሳቤን አጣጥሎ የሄዱት። መጀመሪያ ጠይቅ በቃ መፈቀዱና አለመፈቀዱን ራሱ። አናደዱኝ። እንዴ እኔ 2 ዓመት በውስጥ የደበቅኩትን ሀሳብ ለመጀመሪያ ጊዜ አውጥቼ ራሱ ስነግራቸው እንዴት እንደዚህ ይሉኛል ምናምን ብዬ ሄጄ ጠየቅኩት። Really ቀላል አልነበረም። ሚዲያ ምናምን license ለማውጣት ከባድ ነበር። አላህ ይስጣትና እዚህ ሀገር የምትታወቀው አዜብ አውደሪም domestic ምናምን አላት፣ የራሷ ተድቢር ምናምን አላት። ስለ ህግ ምናምን በደንብ ታውቃለች። አንድ ሰውየው Egyptian ነው፣ አገናኘችን። እሱ ነው license ኡን በሙሉ የጨረሰልኝ። ከዛ license ኡን ጨረስኩ። ምንም አንድ ቀን እኔ መሄድ ሳይጠበቅብኝ ገንዘብ ብቻ ከፍዬ፣ በጣም ጎበዝ PRO ነው። ጉዳይን አስፈጸመልኝ። የሚከፈለውን ነገር ከፈልኩለት፣ ቤት ተከራየው ምናምን። ከዛ በኋላ ምስረታ ላይ ህዝቡን ጠራው፣ ህዝቡም ወጣ። ብዙ ገንዘብ ነው ያዋጡልኝ፣ ገንዘብም ማለት ነው። Really መደበቅ አልፈልግም። የጠራኋቸው ሰዎችም ደግሞ በቃ በጣም ጥሩ ሰዎችን የሚቀርባቸውን ባለሀብቶችን ምናምን ጠራው። ጥሩ ገንዘብ አዋጡልኝ። ያለኝን ነገር ጨምሬበት ኤትሪ መልቲሚዲያ ተመሰረተ። ምስረታ ነው መከፈቱ ሳይሆን። ከዛ በኋላ ከተመሰረተበት ቀን ጀምሮ ለማስመረቅ 6 ወር ነው የፈጀኝ።
ከምስረታው እስከ ምርቃቱ።
ከምስረታ እስከ ምርቃቱ ቀን 6 ወር። Almost ወደ ስድስት ሰው ነው ከኢትዮጵያ ብቻ ያመጣሁት።
ቪዛ በዛው company ስር በ company ው ስም እንትን ቪዛ አውጥቼላቸው ያመጣሁት ስድስት ሰው። ሰው ማምጣት ራሱ በጣም ከባድ ነው። ማምጣቱ ብቻ አይደለም፣ ማግኘት ራሱ፣ ባለሙያዎችን ማግኘቱ ራሱ በጣም ከባድ ነው። በአፋን ኦሮሞ አንድ ተረት አለ። Qileen laalchatti dhiyaattee utaalchatti fagaatti። ገደል ስታየው እንዲህ ይቀላል፣ ስትዘለው ግን በጣም ይረዝምብሃል ነው። ያው ትርጉም በትክክል ባተረጉምም እንኳን እንደዛ ነው ተረቱ። ገደል እንዲህ ስታየው ምዘል ይመስላል፣ እንዲህ በቃ ቀለል አድርገህ ነው የምታየው፣ ግን ለመዝለል ስትሞክር ደግሞ በጣም ይከብዳል። ስለዚህ እኔ እንደዛ ነው የሆንኩት። ሳየው በጣም ቀለል አድርጌ ነው የገባሁት። ከገባሁበት ግን በጣም ዋጋ ነው የከፈልኩት። Really አለኝ የሚለውን ሀብት ወላሂ ምንም አላስተረፈልኝም። ምንም ሀገር ቤት ለመስራት የሚያሰብኩት፣ እዚህ ሀገርም ለችግር ቀን ለክፉ ቀን ብዬ እንትን ያዘጋጀሁት በጣም በጣም ብዙ ብር ነው ያወጣሁበት። በዛ ላይ ቤት ትከራያለህ፣ እዛ የሰራተኞችን ቪዛ ታወጣለህ፣ እዚህ ከመጡ ID ታሰራለህ። ታውቂያለሽ ለአንድ ሰው ID ማሰራት ምን ያህል ወጪ እንዳለው። ሌላ income የለኝም፣ ወጪ ብቻ ነው ያለው። እንደዛው ነው። ግን እንደዛም ሆኖ አልሐምዱሊላህ ለምርቃት ቀን ደረስን፣ ተመረቀ። አሁን በእኔ ስር ቋሚ ብቻ ስድስት ሰራተኞች አሉ። ጠዋት ገብቶ ማታ የሚወጡ፣ በየወሩ ደሞዝ የሚከፈላቸው፣ የየራሳቸው የስራ ድርሻ ያላቸው፣ በአፋን ኦሮሞ የሚሰሩ አሉ፣ በአማርኛም የሚሰሩ አሉ። እና ኤትሪ ይሄንን ይመስላል። ሂደቱም ይሄንን ነበር።
ኤትሪን ከምስረታው በኋላ 2 አመት እንግዲህ ተረግዞ 6 ወር ደግሞ ከምስረታው እስከ ምረቃው ፈጅቶብህ የመጀመሪያው ለምርቃት ቀኑ ሲበቃ የነበረ ስሜት ምን ይመስላል?
አንደኛ በጣም ደስ የሚል ስሜት ነበር። ግን surprise ነው የተደረግኩት። Surprise ኡም ደግሞ እኔ 8 ዓመት ኢትዮጵያ ገብቼ አላውቅም።
ይህ ሁላ ነገር ስናልፍ ኢትዮጵያ ሄደህ አታውቅም?
አንድም ቀን ሄጄ አላውቅም። ምን እንደሆነ አላውቅም። ያው እኔ እንደነገርኩሽ ነው። ከገባው አሳክቼ የሆነ ነገር ትልቅ ደረጃ ላይ ደርሼ ካልሆነ ደግሞ እዚሁ ነው የሚቀረው ብዬ ነው የመጣሁት። ስለዚህ አልሐምዱሊላህ አሁን ተሳክቶልኛል ብዬ አስበዋለሁ። እንዲህ እንዲሆን ያደረገኝ አንድ ታሪክ አለ፣ ዛሬ ልናገር። እዚህ ሀገር ለመምጣት ሲፍጨረጨር ገንዘብ አንሶኝ ነበር። ማዘር አሁን ከተማ ነው የምትኖረው። ትልቅ ቤት ገዝቼ፣ እኔ የገዛሁት ቤት ውስጥ ነው፣ በሚሊየን ቤት የተገዛ ቤት አለ። እዛ ውስጥ ነው የምትኖረው አልሐምዱሊላህ። ያኔ ግን ገጠር ነበረች። እሳቸው ገጠር ሲኖሩ ፈረስ ጋሪ ነበራት። ፈረስ ጋሪ ታውቂያለሽ? የፈረስ ጋሪ፣ አዎ ጋሪ። ወፍጮ ቤት የሚሄዱት በዛ ጋሪ ነው። ገበያ ሲሄዱት በዛ ጋሪ ነው። ከወንዝ ሄደው ውሃ ሲቀዱት በዛ ጋሪ ነው። ገንዘቡን አጠራቅሜ ሞባይል ቤቴንም ሽጬ፣ አባቴም አግዞኝ ወንድሞቼም አግዞኝ፣ ግን ገንዘቡ አልበቃኝም። Really ቀላል አይደለም። በኢትዮጵያ by the way በጣም ይከብዳል። በሰዓቱ ገንዘቡ ደግሞ በጣም እንትን ነው፣ ትልቅ ነው። ከዛ ምን አደረገን? ምንም አማራጭ ስላጣን የማዘር ጋሪ ሸጥኩት። እሷም በእግር ለመሄድ ወፍጮ ቤቷንም አላህ ባገዛት ነገር ምናልባት ደግሞ ልጄ ነገ ሰርቶ ሊክሰኝ ይችላል በሚል ተስፋ ፈረስ ጋሪዋን ሸጠች። የተሸጠው 12,000 ብር ነው። እስከ ዛሬ ማስታውሰዋለሁ። 50,000 ብር ነበረኝ፣ 60 ምናምን ሺህ ነው የሚጠበቅብኝ። አስራ ምናምኑን ለመሙላት ጋሪዋን ሽጣ እኔን ሸኘችኝ። እኔ ደግሞ እዛ እናቴ በእግር እየሄደች UAE ላይ ዘንጬ ለመኖር ወይ ለመመለስ አላሰብኩም። እዚህ እግሬ ይቆረጣል እንጂ። ምክንያቱም ወንዝ ሄዶ ልጆቹ ጋር ውሃ የሚቀዱላትን፣ ወፍጮ ቤት ሄዶ ዱቄት የሚያስፈጩላትን፣ እሷን ወደ ገበያ የሚወስዷትን ጋሪ ሽጣ እኔ በምን ሞራሌ ነው ወደ ሀገር የሚገባ? እንዲህ ስልሽ ደግሞ በብቃት አይደለም እዚህም የደረስኩት፣ የእውነት አላህ አግዞኝ ነው እንጂ ሞራሌንም ጠብቆልኝ አልሐምዱሊላህ። ፈጣሪዬን በጣም ነው የማመሰግነው። በጣም ተራ ሰው ነበርኩ። አስተዳደጌም ደግሞ ቤተሰቦች እንደ ማንኛውም ገበሬ በእርሻ የሚኖሩ ቤተሰቦች ናቸው። በጣም ከትንሽ ማንነት ነው ፈጣሪ ያነሳኝ እና አላህ አግዞኝ ከዛ ሁሉ ውርደት really በቃ ሁሌ የማስበው even እየቃዠው ነበር። መጥቼ እዚህ ሀገር ወደ 6 ወር 5 ወር ምናምን እየቃዠው ነበር። ምንድን ነው የማየው በህልሜ?
አገሬ ገብቼ በእግሬ መሄድ፣ ባዶ እግሬ መሄድ ምናምን ነው የማየው ከተማ ውስጥ ምናምን፣ ከሰው እደበቃለሁ ምናምን። ለምን? ያለብኝ ነገር በጣም ወደ stress ሁሉ ሊያስገባኝ ነበር፣ ጭንቀት ውስጥ ሁሉ ሊገባ ነበር። እንደዛ አይነት ነገር አድርጌ ከሀገር ስለወጣው በቃ ሰርቼ ማሳካት አለብኝ ብዬ በጣም ስለማስብ ነው መሰለኝ፣ ወላሂ ወደ 6 ወር በህልም በቃ ሁሌ የማየው ወደ ኢትዮጵያ ገብቼ ነው የማየው። ስደበቅ ምናምን፣ በጣም የተበጣጠሰ ልብስ ምናምን፣ ቀዳዳ ልብስ ለብሼ፣ የተበጣጠሰች slipper ምናምን ለብሼ ነው በህልም የማገኘው። ስነሳ ግን ዱባይ ውስጥ ነኝ፣ UAE ውስጥ ነኝ። እደነግጣለሁ። በቃ አስተግፊሩላህ ምን እየሆንኩ ነኝ ብዬ አስባለሁ። እጨነቅ ነበር። በቃ የሆነ ነገር ሰርቼ ኢትዮጵያ ውስጥ እስካሳይ በጣም እጨነቅ ነበር። Especially በሰዓቱ ትልቁ ዓላማዬ ጋሪውን መመለስ ነው። ፈረስ ጋሪ በፈረስ ጋሪ መተካት ነው። እና ያንን ነገር አድርጌ ስለመጣው በጣም እያሰብኩ ነበር፣ እየተጨነቅኩ ነበር። አልሐምዱሊላህ በመጨረሻ ተሳክቶልኝ ማዘርም ወዲያውኑ አንድ አመት ምናምን ቆይታ ወደ ከተማ ገቡ። እሳቸውንም እያገዝኩ ነበር። በአጭሩ እንዳላስረዝምብሽ ህይወቴ ይሄንን ይመስላል እስከ A3።
አልሐምዱሊላህ፣ እንግዲህ I think ወደ አንድ ሰዓት ገደማ ሆኖናል ማውራት ከጀመርን። ግን እንደው በአጭሩ የማዘርን ጋሪ መለስክ?
ጋሪ አልገዛሁትም።
ቀየርከው?
ምክንያቱም ወደ ከተማ ሲገቡ ጋሪ ብዙም አያስፈልግም። ትራንስፖርት ባጃጆች አሉ ምናምን። ከገጠር ላይ ነው በብዛት የሚያስፈልገው። ያደረግኩት እሳቸውን ወደ ከተማ ነው ያስገባሁት።
አልሐምዱሊላህ።
ታናናሽ ወንድሞቼን አሉ። አንድ ወንድሜን አሁን አስተምሬ 3 አመት፣ ያኔ በጣም ጎበዝ ተማሪ ነበር። ከ1 እስከ 12 top 10 ነበር ልጁ። ግን የኢትዮጵያ ትምህርት ሚኒስቴር ህጉ ምናምን ተቀይሮ ነበር። ይችላል ግን ጣሉት። 12ኛ ክፍል ማለት ነው፣ አልመጣለትም። ከዛ ሻሸመኔ ላይ የግል ትምህርት ቤት ደሞዝ እየከፈልኩለት፣ የቤት ኪራይም እየከፈልኩለት፣ የትምህርት ቤት ክፍያም እየከፈልኩ 3 አመት ነው ያስተማርኩት። አሁን ደግሞ እዚህ አምጥቼ እዚህ ነው ያለው እዚህ ሀገር። ታናሽ እህቴንም አምጥቼዋለሁ። ኢትዮጵያም ቤት ገዝቼ ማዘር አሁን እኔ የገዛሁት ቤት ውስጥ ነው የምትኖረው። ትልቅ ቤት ገዝቼ አልሐምዱሊላህ።
አልሐምዱሊላህ።
እና በዛ ነው ያንጣጣን እንጂ ጋሪ አልገዛሁትም።
በሚበልጠው መልሰሃል።
ብትፈልግ ኖሮ really ከ6 ወር በኋላ እገዛላት ነበር።
አይ፣ በሚበልጠው ተክተሃል።
አልሐምዱሊላህ።
አልሐምዱሊላህ። እንግዲህ በስተመጨረሻ ማመስገን የምትፈልገው አካል ካለ፣ ያልጠቀስነው ማውራት ፈልገህ ያላወራኸው ነገር ካለ እድሉን ልስጥህ።
የማመሰግነው አንደኛ ላይ አላህ ነው። አልሐምዱሊላህ በጣም ተራ ሰው ነበርኩ። አሁንም ነኝ። ያን ያህል ተጽዕኖ ፈጣሪ ነኝ ለማለት ፈልጌ ሳይሆን really አልሐምዱሊላህ አላህ መድረስ ከምፈልገው ቦታ በላይ አድርሶኛል። ካሰብኩት በላይ አሳክቶልኛል። ከምፈልገው በላይ ሰጥቶኛል። ስለዚህ ከማንም በላይ ፈጣሪ ነው የማመሰግነው። ብዙ ወንጀሎች ምሮኛል። ምን ብዬ እንደማመሰግነው ራሱ አላውቅም። ወላሂ ለማጋነን ሳይሆን really ወደ ኋላ ብዬ አስተዳደጌን፣ እድገቴን፣ ያሳለፍኩትን ነገር ሳስብ ሳስታውስ ህልም ነው የሚመስለኝ። በገንዘብ ምክንያት ማጣት ያልነበረብኝን ያጣሁት ነገር አለ። አሁን አላነሳም፣ አንድ ቀን ማንሳት አይቀርም። በገንዘብ እጦት ዛሬ አስራ ምናምን ሚሊዮን ብር አውጥቼ ነው የኢትዮጵያን ብር ይሄንን ሚዲያ የከፈትኩት። ግን 200,000 300,000 ብር አውጥቼ ማግኘት ያለብኝን ነገር ያንን ነገር አላገኝም በሚል ፍራቻ ያጣሁት ነገር አለ። እና ፈጣሪ ክሶኛል። በልጅም በጣም ቆንጆ ልጆች፣ አንድ ኦብስና የምባልና የ3 ዓመት ልጅና ሊያና የምትባል የ1 ዓመት ተኩል ልጅ አለችኝ። አንድ ወንድና አንድ ሴት። በልጅም በገንዘብም በጤናም በጣም ጤናማ የሆነ ትዳር አለኝ። እንደ ወንድምና እህት ነው አብረን የምንኖረው። እየተጫወትን፣ እየተጣላን፣ እየተሰዳደብን normal በቃ በጣም ቀለል ያለ የትዳር ህይወት ነው የምንኖረው ከባለቤቴ ጋር። ከቤተሰቦቼ ጋር በጣም ጥሩ ግንኙነት አለኝ። እናትና አባቴን እየካደምኩ ዱዓቸውን ወስደዋለሁ። ያንን ነገር ሁሉ ያደረገልኝ አላህ ስለሆነ ያው ወደ ምስጋና ነው የሚመጣልሽ። አልሐምዱሊላህ አላህዬ ላደረክልኝ ነገር በሙሉ አመሰግናለሁ። ግን የሰጠኝን ነገር አትንፈገኝ። ምክንያቱም ደካማ ባሪያ ነኝ። ብዙ ወንጀሎች ውስጥ ልገባ እችላለሁ።
ልሳሳት እችላለሁ። ያለፍኩበትን መንገድ የተነሳሁበትን ቦታ ልረሳ እችላለሁ። አንተ ግን መልካም ጌታ መልካም ስለሆንክ ሁሌም ባጠፋም ብሳሳትም ሰው ነኝና ደካማ ነኝና ወንጀሌን አትየው፣ የሰጠኝን ነገር ጠብቅልኝ ነው የምለው። አልሐምዱሊላህ። በመቀጠል ደግሞ ከእናትና አባቴ ጀምሮ በክፉም በደጉም እስከ ዛሬ ከኔ ጋር የነበራችሁ ጓደኞቼ በሙሉ፣ ማንኛውም ሰው አንድ ቀን ሻይ የገዛልኝ ሰው ቢሆን አመሰግናለሁ፣ ክበሩልኝ ለማለት እፈልጋለሁ። እንደ መልእክት ደግሞ really እኔ አሁን ትልቅ ስኬት ላይ ደርሼ አይደለም እዚህ ፖድካስት ላይ የቀረብኩት። ምንም ትንሽ ነገር እንኳን ከሰራው ምናምን ያው ለምን እንዳቀረብሽኝ አላቅም። እኔ የማውቀው ቲክቶክ ላይ follow አለኝ፣ እንዳልኩሽ ሚዲያ የሚባል ትንሽ የሚዲያ ከፍቻለሁ። Really ለሰው አርአያ የሚሆን ሰው አይደለሁም ያን ያህል። ግን ምናልባት አርአያ የሚሆን ከሆነ ደግሞ ቅድም ያልነው ስራዎችን company ሲሰራ የነበረው የተነሳውበት ቦታ ነው። ስለዚህ ለወጣቶች ማስተላለፍ የምፈልገው አንደኛ ምን መሰለሽ ሰልማ፣ አሁን ሰዎች የሚሳሳቱበት አንድ ቦታ አለ። ምድር ላይ ሲቸገሩ ምናምን ይበሳጫሉ፣ ይጨነቃሉ፣ ራሳቸውን ለማጥፋት ይሞክራሉ። Especially አረብ ሀገር ላይ የምንኖር ወንድሞች እህቶችም ጭምር ማለት ነው። ያንን ነገር ማድረግ የለባቸው። ምክንያቱም በእስልምና አንደኛ ሰው የተፈጠረለትን ዓላማ ማያውቅ ከሆነ የሚኖርለትን ዓላማ አያውቅም። እኛ የተፈጠርነው እኮ በእስልምና አሁን አላህን ለአላህ እንድንኖር ነው። ገባሽ? የፈጠረን ፈጣሪ ለኢባዳ ነው እንጂ አላህ ዱንያ ላይ ዘንጠን ምናምን እንድንኖር አይደለም። ዱንያ ደግሞ ሁሌ ደስታ ደስታ ብቻ አይደለችም። ሀዘን አለ፣ ጭንቀት አለ፣ ስቃይ አለ። የምትወደው ሰው ይታመምብሃል፣ ከዛም ብሶ ደግሞ ይሞትብሃል። ወዳጆችን፣ ወላጆችን፣ ልጆችን፣ ገንዘብን፣ ሀብትን ማጣት አለ። Really እኛ የተፈጠርነው ፈጣሪን እንድናመልክ ነው። أول شيء ወደ ዱንያ የመጣን ወደ ዓለም የመጣ ነው አላህን እንድናመልክ ነው እንጂ ደልቶን ተንደላቀን ዘንጠን አልጋ በአልጋ ኑሮ ሆኖልን እንድንኖር አይደለም። ሁለተኛ ደግሞ አባታችን ነቢ አደምና ሀዋ ራሱ እዛ ጥጋብ ስላልቻሉ ምድር ላይ መጥተው እንዲፈተኑ ነው የመጡት። ገባሽ? ምድር ላይ የፈጣነው የሰው ልጅ ራሱ ደስታን ብቻ ሳይሆን መከራንም እንዲያይ ነው። ምድር ላይ ያለውን ነገር ሁሉ ቀምሶ እንዲያልፍ ነው። ስለዚህ ህይወት ደስታም ሀዘንም አላት። ሰው ስንሆን ደግሞ ለሁሉም መዘጋጀት አለብን። Especially ወጣቶች ደግሞ ምናልባት ትንሽ ለእናንተ አርአያ የሚሆን ነገር ከሰራው ታገሱ፣ ትዕግስት ይኖራችሁ፣ አትበሳጩ። አሁን ቅርብ ጊዜ ደላሎች ከኢትዮጵያ የሚያመጡ ልጆች አሉ እዚህ ሀገር ቲክቶክ ላይ የምታይ ከሆነ ዱባይ ላይ ስቃይ አለ፣ ሙቀት አለ። እንዲህ ላባቸውን ራሱ እየጠረጉ ምናምን ቲክቶክ ይቀረጻሉ እንዲህ እያሉ ምናምን really ያሳዝኑኛል። ግን እውነታውን እንነጋገር ከተባለ ከኢትዮጵያ ስትመጣ አንደኛ አረብ ሀገር ሙቀት እንዳለ ታውቃለህ፣ ማንም ሰው ያውቃል። ሁለተኛ ደግሞ ማንም ሰው ሲመጣ እሰራለሁ ብሎ ነው የሚመጣ። እየሰራ የሚያልብህ ከሆነ ግን መበሳጨት የለብህም። ምክንያቱም የሚሰራ ሰው ያልባል፣ ይደክማል፣ ላብ በላብ ትሆናለህ። እየጠረክ ነው የምትሰራ፣ እየደከመ ነው የምትሰራ። የምጣፍጥ ሀብት ደግሞ በላብ ያመጣ ገንዘብ ነው፣ በድካም የምታገኘው ገንዘብ ነው። ስለዚህ ወጥሮ መስራት አለባቸው። ሲሰሩ ደግሞ መበሳጨት የለባቸው። ምክንያቱም ከፊት ለፊት የሚጠብቃቸው ደስታ አለ። ደስታም ካለለ ደግሞ ዛሬ ላይ በላብ ሰርተህ የምትበላ ከሆነ አካለ ጎደሎ የሆነ ሰርቶ መብላት የማይችል አልጋ ላይ ቁጭ ብሎ ሰው የሚጦረው ዳይፐር ሰው የሚቀይርለት ትልቅ ሰው ማለት ነው በጤና እጦት እነዛ ሰዎችን ማየት አለብህ። እነዛን እያየክ መጽናናት አለብህ እንጂ ስራ አግኝተህ ጤና ኖሮክ እጅና እግር እያለክ እየሰራ ግን አይ እንዲህ እያላበኝ ነው በቃ ምናምን ድካም ነው ብለህ ሚዲያ ላይ እንትን የምትል ከሆነ ትክክል አይደለም። አልሐምዱሊላህ በል ስራ በማግኘት ጤና ስላለክ ነው ስራውን የሰራው። ስለዚህ ላሳጥርልሽና ሰዓታችንም እያለቀ ስለሆነ ወጣቶች እቺ ምድር የደስታም የሀዘንም ምድር ናት። ለሁሉም ነገር እራሳችሁን አዘጋጁ።
የትኛውም ነገር ቢያጋጥማችሁ ተጋፈጡ፣ እጅ አትስጡ። Especially ይህንን interview ያያችሁ ሰዎች እራሳችሁን ለማጥፋት የምታስቡ ማንኛውም ሰው really አታስቡ። እንኳን ማድረግ አይደለም አታስቡ። ቀን ከመጣ ሁላችንም እንሞታለን። ግን ተስፋ መቁረጥ ውስጥም አትግቡ። ከገባችሁም ደግሞ ራሳችሁን ማጥፋት መብት ስለማይሆን ኑሩልን፣ በርቱ፣ ጠንክሩ፣ ፈጣሪ ያግዛችሁ ነው የምላቸው።
እሺ፣ እንግዲህ ለዛሬ የነበረን ቆይታ ይሄንን ይመስል ነበረ። ከመነሻው ጀምሮ እስከ መጨረሻው ድረስ አጣፍጦ ትክክለኛ authentic genuine የሆነ ታሪኩን አካፍሎን ካለው ጊዜ ላይ ቀንሶ አብሮን ስለቆየ ነስሪን በጣም አመሰግናለሁ። እናንተም ይሄን ያህል ስለተከታተላችሁን እዚህ የደረሳችሁ ተመልካቾቼ በጣም አመሰግናለሁ።